ለባለ ሀብቶች ነው። ለድሆች አታዋጡም? ለተቸገሩት አታዋጡም? ገንዘብ ካላችሁ ይህ ትክክል አይደለም። እና ወንድማችን አሁን ያለው ቤተ ክርስቲያኗ እንኳን ልትከፍለው በችግር ውስጥ ነው ያለው፣ ስደት ላይ ነው ያለው። ከአማረ ከሞቀ እንደ ባለሀብት የነበረ ሰው እኮ ነው ሀገር ውስጥ ብዙ ነገር ያለውን ወንድማችን እየተቸገረ እንጂ ያለው ቤተክርስቲያኗ እየከፈለችው የምስር ወጥ ምናምን አይደለም። ችግር ላይ ነው፣ ካምፕ ነው ያለው አሁን ችግር ላይ። እኔ ራሴ ተጠያቂ ነኝ በዚህ ጉዳይ እውነት ለመናገር። እና ምዕመናን በዚህ አጋጣሚ እዚህ ውስጥ የምትሰሙ ልቦና ያላችሁ፣ እውነት ከልባችሁ እግዚአብሔርን የምትፈሩ የምትወዱ ሰዎች ካላችሁ፣ ለክርስትና ዋጋ ልክፈት ዋጋ አገኛለሁ ብላችሁ የምታስቡ ካላችሁ ከታች በተለይ ውጭ ሀገር አሜሪካ ምናምን የምትኖሩ $100 ላኩለት። ይሄን እንደማትወድ አውቃለሁ። ላኩለት። እንጀራ ይብላ። ይሄ ቤት አይሰራ፣ መኪና እንገዛለት፣ ቤት አንገዛለት። በቋሚነት ምዕመናን ይሄንን ልታደርጉ ይገባል። በእውነት ለመናገር በቃ at least በወር $20፣ $10 ወንድማችን እግዚአብሔር ፈቅዶ ወደዚህ ሀገር ከመጣ ጥሩ፣ እንደው ምኞታችን ጸሎታችንም እንደምንም ብሎ እንዲመጣ ነው። እዚህ ሀገር ከመጣ በኋላ ሰርቶ ይኖራል። አሜሪካ ሀገር ችግር የለውም። እስከዚያ ድረስ ግን በስደት ላይ ስለሆነ ያለው፣ በችግር ላይ ስለሆነ ያለው፣ መስራት በማይችልበት ሁኔታ ስለሆነ ያለው እርዳታ ያስፈልገዋል። እንኳን አንዲት ነገር እንድትናገሩት አንፈቅድም፣ አንፈቅድም። እንዴት ዋጋ እንደከፈለ ለክርስትና ከኛ በላይ እየሰበከ ነው። ቤተክርስቲያኗን ከኛ በላይ እያገለገል ነው። አንድ ሊቀ ጳጳስ ከሚከፍለው ዋጋ በላይ ወንድማችን ዋጋ እየከፈለ ነው ለዚህ ቤተክርስቲያን። ይሄ reality ነው፣ እውነታ ነው። ይሄ በአይናችን ያየነው ነው እኮ። ገና ሳይመጣ እኮ ነው ለቤተክርስቲያኗ ዋጋ ከፍሎ እስር ቤት የገባው። ማን ነው ስለ ቤተክርስቲያን የትኛው ጳጳስና የትኛው ቄስ ሲታሰር አይታችኋል? አሁን እንኳን እዚያ ቤተ ክህነት የነበረ ሌባ ቄስ የታሰረው በሌብነት አይደለም? እና ወንድማችን ግን ስለ ክርስትና ሲታሰር፣ ስለ እውነት ሲታሰር በአይኖቻችን አይተናል፣ እንመሰክርለታለን። ዛሬ ህዝቡ እያለቀ ያለ በእኛ ኃጢአት አይደለም? በእኛ በካህናቱ በአገልጋዮቹ ጦርነት አልቆም ያለው እኛ ደፍረን መንግስትን ባለመገሰጻችን አይደለም? አይደለም እንዴ? ዋጋ መክፈል አቅቶን አይደለም? ህዝቡ ከሚያልቅ እኛ እንሙት የሚል ሰው ጠፍቶ አይደለም እንዴ ይሄ እየሆነ ያለው? ህዝባችን ሰላም ያጣው፣ ረፍት ያጣው፣ ያለማቋረጥ በጦርነት እያለቀ ያለው የኛ ደፍሮ የሚገሰጸውን ባለመገሰጽ፣ የሚዘለፈውን ባለመዝለፍ አይደለም? ይሄ የኛ ኃጢአት አይደለም? ህዝቡን እየበላው ያለው የኛ በደል አይደለም? እና በዚህ ዘመን ግን እግዚአብሔር ይመስገን ፍቅረ ኢየሱስ ምስክር ነህ ለቤተ ክርስቲያን፣ ሰማዕት ነህ። ሰማዕት ማለት ምስክር ማለት ነው። ሰማዕትነት በደም ብቻ አይደለም፣ ዘእንበለ ደም ሰማዕትነት አለ። ስለዚህ እንደ አብርሃም ቤተሰብህን፣ ትዳርህን፣ ልጆችህን፣ ቤተሰብህን፣ ቤትህን ጥለው ወጥተሃል። ብዙ ጸጋ እግዚአብሔር ትቀበላለህ። ያንን ጸጋህን በማየት ግን ጸጋህን የሚያስጥል ነገር ሲመጣ ራስህን ከኃጢአት ጠብቅ። ሰዎቹ ሊያሳስቱ ሲመጡ ያ አባ አጋቶን ነው ማን ነበረ? እንጦንስ መሰለኝ። በአርምሞ ነበረ ይኖር የነበረው። በኋላ አንድ አጋንንት እንዲናገር push ያደረገው ነበር በተለያየ ጊዜ ዝም። ሌላው ቀርቶ ለመልካም ነገር ወአርመምኩ ለሠናይ አለ ዳዊት። ወአርመምኩ ለሠናይ፣ ለመልካም ነገር እንኳ ዝም አልሁኝ አለ ዳዊት። ለመልካም ነገር እንኳ ክፉ ነገር ላለመናገር አንደበታቸውን ዘግተው ይኖር የነበረ ነው። ሰይጣን መጣና አንድ ቀን ግን ሊያናግረው አንተ መናፍቅ አለው። በዚህን ጊዜ መናገር ጀመረ። ይሄንንስ መታገስ አልችልም አለ። መታገስ የማንችለው ትልልቅ ነገር አለ። So ወንድማችን ላይ እጃችሁን አንሱ። እኛን እንደፈለጋችሁ ማድረግ ትችላላችሁ። ምክንያቱም እኛን ለመሳደብ ምክንያት አላችሁ። እንደሚገባው እያገለገልን አይደለም። ከህዝባችን ፊት ለፊት ሆነን የሚሞተው ህዝባችንን ማዳን አልቻልንም። በዚህ ሁላችን እኛ ካህናቱ እኔ ልወቀስ እችላለሁ በግሌ፣ የእውነት የሚገባኝን አድርጌያለሁ ብዬ አላምንም፣ አላምንም። ጩኸቴን ግን እጮኻለሁ፣ ምንጊዜም ያለማቋረጥ እጮኻለሁ። በ at least በዚህ ማንም ሊወቅሰኝ ስለማይችል ማለት ነው። እና ለኃጢአት ብድራቱ ኃጢአት አይደለም። ጥርስ ለሰበረ ጥርስ መስበር፣ ዓይን ላወጣ ዓይን ማውጣት ክርስቲያናዊ አይደለም። እነሱ የተናገሩህ ነገር ስለተናገሩ አንተ ተናገር እያልሁኝ አይደለም። በተናገርከው ነገር ንስሐ የሚያስፈልግህ ሊሆን ነው። በቃ ንስሐ ያስፈልጋል፣ ምንም ጥያቄ የለውም። ለምን አይ ተቆጥቼ እኮ ነው የተናገርኩት ብለህ ብትል ምክንያት አይሆንም በእግዚአብሔር ፊት። እውነቱን ግልጹን ለመናገር እኔ የሆነ ሰው በድሎኝ ሰድቦኝ ብሳደብ ለምን ተሳደብክ ተብዬ ብጠየቅ አይ ስለሰደበኝ ነው ብዬ ብል የአዳም ምክንያት ነው የሚሆነው። እባብ ስላሳተኝ ነው።
ሔዋንን ከዚህ አላዳናትም። ሔዋን ናት ያሳሳተችኝ፣ ረዳት እንድትሆንህ የሰጠኸኝ እሷ ናት ያሳሳተችኝ አለ እኮ አዳም። ግን ምክንያት አላዳነው። ለኃጢአታችን ራሳችን ተጠያቂ ስለምንሆን መታገስ ስላለብን መታገስ አለብን። እኔ አሁን በጣም ተናድጄ የገባሁት አንተ ጋር ተሰብስበው ያንኛውን ወንድም ለማነጽ አንተን ሌባ እያሉ ሲሳደቡ ስለሰማኋቸው፣ አንተን ተሰብስበው በምስር ወጥ ክርስትናውን እምነቱን የሸጠ እያሉ ሲናገሩ ስለሰማሁ ነው እንጂ የአንተን ኃጢአት ለመሸፈን አይደለም። Okay፣ ተናደህ ኃጢአት ሰርተሃል። ተምዑ ወኢታብሱ፣ ተቆጡ፣ ኃጢአት ግን አትስሩ ይላል መጽሐፍ። በተናገርከው ነገር በምንም አይነት መንገድ ሚዛን አይደፋም። እነሱ ስለተናገሩህ ጻድቅ ነህ ማለት ስለማይቻል ከመምህረ ንስሐ ጋር ተነጋግረህ ቀኖናን ውሰድ። ምንም ጥያቄ የለውም። እነሱ ግን ሽውን ይውሰዱት፣ ገመሉን ግን ይሸከሙት እነሱ። አንተ ግን ትንኟን አጥራት። ለህሊናህ ለአእምሮህ ብዬ ነው። ቀላል አይደለም። እንደዚህ በተለይ ሀዘን ላይ እንደዚህ ያለ ሰዎች ላይ እንደዚህ ያለ ነገር ሲፈጠር እግዚአብሔር ደስ አይለው። By the way እግዚአብሔር መናፍቅ ስለሆነ፣ ሙስሊም ስለሆነ፣ ሌላ ሰው ስለሆነ ስደቡልኝ፣ መናፍቅ የተሳደበ ይጸድቃል የሚል መጽሐፍ የለም። ሙስሊም የተሳደበ ሌላ ቤተ እንስሳትን እንኳ በአግባቡ እኮ እንድንጠብቃቸው እግዚአብሔር ይፈልጋል። ምድርን እንኳ በአግባቡ እንድንረገጣት ነው የሚፈቅድ እግዚአብሔር። በአግባቡ ሊሆን ይገባል። እና የአንተ የራስክን ራስህ የምትነጻበትን ከእግዚአብሔር ጋር ከተጠያቂነት የምታመልጥበትን ስራ ስራ። ከዛ በተረፈ ግን ተጽናና፣ በርታ፣ ይዞህ ከጎንህ ነን፣ ከጎንህ ነን። ልትበረታ ይገባል። ማንም እንዲናገር አንፈቅድም። ምክንያቱም የቤተ ክርስቲያን ልጅ ስለሆንክ እና gift ስጡት። እዚህ ላይ አሁን gift የሚሰጥ ሰው እስኪ አንድ ሰው please፣ gift, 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 gift። ዝም በል፣ ቆይ ቆይ ቆይ፣ ዝም በል፣ ዝም በል፣ ቆይ።
እኔ ዘጋዋለሁ። አባታችን ቆይ ቆይ፣ አባታችን አንዴ ልናገር።
ዝም በል፣ ቆይ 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 ቆይ። አንዴ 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 አንዴ፣ ፍቅረ ኢየሱስ።
አባታችን
ፍቅራቸውን ይግለጡልህ። Gift ስጡት ስጡት።
ምንም እኔ ልናገርና ከዛ በኋላ ፍቅራቸውን ይገልጡልኛል። ምንም እኔ ዘጋዋለሁ።
ነው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ኬኩ ከቻል
ሚናስ ተባረክ፣ እግዚአብሔር ይባርክ።
የ gift መስጫውን ዝጋልኝ። ኬኩ ከቻልክ።
ቆይ ተረጋጋ፣ ተረጋጋ። ይሄ እኮ ሳንቲም አይደለም እኮ by the way።
አልፈልግም። እኔ ምንም አይሰራልኝም።
አበባ እኮ coin ነው። አበባ coin እኮ ነው። ስጦታ
ምንም አይሰራልኝም አባታችን፣ ምንም አይሰራልኝም።
ተባረክ። እሺ፣ እሺ፣ ቀጥል።
ምንም አይሰራልኝም አባታችን። ቃለ ሕይወት ያሰማልን አባታችን። ምክሮትን እንደ ምክር እቀበላለሁ። ምክሮትን እንደ ምክር እቀበላለሁ። ግን አሁንም አቋሜን በግልጽ ልንገሮት፣ ምንም ኃጢአት አላደረግኩኝም። ምንም ኃጢአት አልሰራሁኝም። መቼም ምን ማለት ነው ኃጢአት ምን ማለት ነው? እኔ አንዱ ነን ልንገሮት፣ በእኔ ቦታ ብትሆኑ ብዙዎቻችሁ ትሞቱ ነበር፣ ትሞቱ ነበር። በእንደነዚህ አይነት ሟርተኞች፣ በእንደነዚህ አይነት አውሬዎች፣ ከአውሬ ጋር ታገልኩ ይላል ሐዋርያው ቅዱስ ጳውሎስ። ከአውሬ ጋር ነው የምታገለው። ምን አጠፋው? ምንስ በደልኩኝ? ምን ተናገርኩኝ? ውሸት አላወራው፣ ውሸት አላወራው። ቀኑን ሙሉ ሳስብ ነበረ። ምን አደረግኩኝ? ደስ የሚለኝ ነገር የተቀዳ አልመሰለኝም ነበረ፣ ግን ተቀድቷል፣ ተቀድቷል። የገባሁትም ደግሞ ፈልጌ አይደለም እዛ ቤት የገባሁት። ለምን ቢባል ትልቅ ትምህርት ተምረን ብዙ ፕሮቴስታንቶች ደውለው ዶክተር ሮዳስን thank you በልልን፣ ትልቅ ነገር ነው ያስተማሩ። Specially ኢሳይያስን የጠቀሱበት እያሉ ተናገሩ። ዜዶ ከፈተ። በዚህ አጋጣሚ ሁላችሁንም ሰላም ብያለው። ተመስገን ከመጣህ ተናገር ወንጌልን የሚል tube ላይ ግባልኝ። በአማርኛ ጽፈ ተናገር ወንጌልን፣ ተናገር ውሸቱን አይደለም፣ ተናገር ወንጌልን። ያው ሎጎ የእሱ ነው የውሸቱ ማለት ነው። እኔ አንዱ ልንገራችሁ፣ እኔ የእነዚህ ምንም ነገር አይመስለኝም። መሀል ሰፋሪዎች ግን አሉ። በመጀመሪያ ቦታው ላይ ነበሩ ወይ? ጌርሴም እኮ ምንድን ነው እኔና ጌርሴም ያሳለፍ ነው። አመት እኮ ይሆነናል እኔና ጌርሴም ዩቲዩብ ቲክቶክ ላይ ስንተዋወቅ።
እኔ ዴማስ ነኝ? እኔ ቤቴን የማልመራ ነኝ? እኔ ልጆቼን በአግባቡ የማላሳድግ ነኝ? ሚስጥሩን ስለገለጥኩኝ እቺ ቅድስት ቤተ ክርስቲያንን ስሟን እያጠፋ እንጀራ ስለሚበላ፣ የሚሽነሪ እንጀራ ስለሚበላ የኔን መስቀል ማናችሁም ልትሸከሙልኝ አትችሉ። ስንክሳር በየቀኑ የማነብ ሰው ነኝ። ምን ብዬ ተናገርኩ? ተው አስታክስልኝ ይህን ሰውዬ። ምክንያቱም እስከሚበቃው ተናግሮኝ ቦልኮኛል። እኔ ዘማዊ አይደለሁም። ለምን አያማችሁም? ዱባይ ሀገር ሲዘሙት ነበር ሲሉኝ እንኳን ዛሬ ባለውበት ፕሮቴስታንትም ሆኜ ዘማዊ አይደለሁም የምትሉኝ ሰዎች እንደነሱ ነው የምቆጥራችሁ። አዎ እኔ አልናደድም። ምንም ተናድጄ አይደለም የምናገረው። ግን ተመስገን አዘጋጅልኝ ካገኘው ዩቲዩብ ቪዲዮውን መልሼ አይቼዋለሁ። ምን አደረግኩኝ? የዛሬ 20 ቀን 2 ወር ምናምን አልተናገርኩም እንዴ? እኔ የሰፈር አንድ ሰውዬ ነበረ፣ ጠበቃ ነበረ። በትግራይ ጦርነት ጊዜ ሽጉጥ አቀባብሎ ትራሱ ስር አስቀምጦ ነበረ። ከዛ በኋላ እረስቶ ወጣ። የ7ና የ8 ዓመት ልጁ ተኮሰና ራሱን ገደለ። ራሱን ገደለ። ለልጆቻችሁ ሽጉጥ አትግዙ፣ ለልጆቻችሁ አሻንጉሊት አትግዙ ስላችሁ አልነበረም? እዚህ የነበራችሁ ሰዎች ስላችሁ እኮ ነበረ። እሺ ተወኝ፣ እኔ ተወኝ፣ አንተ ሰውዬ ተወኝ አልኩኝ። አዎ አዎ፣ አሁን እናንተ ያልታያችሁ በእንትኑ angle ነው። ለምን ይሄን እውነት ተናገርክ ነው። ኢትዮጵያ እኮ ቢኖር እኮ ይነገር ነበረ። በነገራችን ላይ የበድሉ የፓስተር በድልሻ ልጅ ተብሎ ነው ሲወራ የነበረው። እሺ እኔ በልጁ ሞት ሳኩኝ፣ በልጁ ሞት ቀለድኩኝ። አንተ እውነተኛ ክርስቲያን ብትሆን ኖሮ ሽጉጥ አትገዛም ነበረ። ልጅም ሕይወቱን ያጣው የ21 ዓመት ልጅ በአንተ ሽጉጥ ነው። ግን ከዛ በፊት እኔ ምን ብያለሁ? እስቲ ስሙት፣ ይኸው አሁን ያሰማችኋለን። ዜድ አስተወኝ ሰውዬ ብየዋለሁ። እሱ በ experience የሆንኩ ሰው ነኝ። ድቁናውን አከብረዋለሁ። ምከረው፣ ማንም አይመክረኝም እንደ ወንድም ካልሆነ ማለት ነው። አትመቻመቹ። እኔ የሚያመኝ ምን እንደሆነ ታውቃላችሁ? ቀን ከሌሊት፣ ቀን ከሌሊት እማምላክን የሚሰድብ፣ ቀለሜ ብቻ እንዳይመስላችሁ ጌርሴም ጭምር፣ ቀን ከሌሊት ቅዱሳንን የሚሰድብ፣ ቀን ከሌሊት ኦርቶዶክስን የሚሰድብ፣ ቀን ከሌሊት አየህ፣ እኔ እሱ ነው ጉዳይ። የቤተ ክርስቲያን አምላክ እንደሞ አትችሉትም። እኔ እስካሁን የጠበቀኝ እሱ ነው። አንዱ ልንገራችሁ፣ ይኸው አሁን ያለሁበት ቦታ እኮ ቀብር ቦታ እኮ አለ። I'm ready, ready ነኝ። ስለገባኝ እውነት ready ነኝ። ሁሌ እነግራችኋለሁ። እኔ ረዥም አይመስለኝም እድሜ እላለሁ። እግዚአብሔር ሲፈቅድ ነው ግን ልታስገድሉኝ የምትችሉ ጴንጤዎች እኮ ናቸው ለእኔ የሚነግሩኝ እኮ። ገንዘብ ስታሰባስቡ በውስጥ በዕብራዊት በኩል በነቀለሜ በኩል ልታስገድሉ እናንተ የትምህርታችሁ ውጤት ናችሁ እኮ። ከአንበሳ ጋር ነው የምታገለው። ተመስገን። አሁንም አንተን ነው የምጠብቀው። ምልክት ስጠኝ ካዘጋጀኸው የቀለም ወርቅ አተንፍሱ ሎጎ ያለበት ከ13 ሰዓት በፊት የተለቀቀ እሱም ቪዲዮ ካዘጋጀልኝ ንገረኝ፣ አንተ ወይም አሌክስ፣ ህዝብ እንዲፈርድ ማለት ነው። እኔ ኦርቶዶክስን ለማስደሰት አይደለም የምናገረው። በነገራችን ላይ ኦርቶዶክስ እንድትደግፈኝ ምናምን ሁሉንም ነው ሁሉን የሚያይ። አንዱ ልንገራችሁ፣ ሌባ አይደለሁም፣ አጭበርባሪ አይደለሁም። አሉ እዚህ በነገራችን ላይ መምህር መላኩ በጣም ወዳጅ የማከብራቸው፣ last week already የአንድ ቀን ገንዘብ ነው ያለኝ እና ምን ልርዳ አሉኝ። ቢኒ ምን ልርዳ ይጸልዩልኛል። ከሁሉ በላይ አባታችን ለነገ ብቻ ነው ምግብ ያለኝ። ለነገ ነው ያልኳቸው፣ እስከ ማክሰኞ ነው ምናምን ነው ያለኝ እና ይልኩልኛል ፍራንክ አልኳቸው። ስለጠየቁኝ እንጀራ አበሉኝ። $150 ላኩልኝ። እሱም በነገራችን ላይ ታንቆ ታንቆ እሱም ብር ታንቆ እሱም ብር፣ እኔ ውሸት እኮ አልወድም፣ ውሸት እኮ አልወድም። እሱም ታንቆ ወደ ዱባይ ባንክ ያልገባ ተብሎ በመከራ። ማማ ኡጋንዳ አለሽ አይደለ? እዚህ ውስጥ አንቺ አይደለሽ ምግብ የምትልኪልኝ? ግን ይኸውላችሁ እኔ ድሃ አይደለሁም። በነገራችን ላይ ሳልሸጥ ሳላጭበረብር የፈረንጅ ምናምንቴ ሳልቀበል አገልግያለሁ። ፕሮቴስታንት ውስጥ ምንደኛ ሳልሆን ጸዲ፣ እኔ gift ምናምን የምትሉትን አቁሙ። ምንም ነገር እኔ አልፈልግም። ህሊናዬን ሳልሸጥ ዛሬ አገሬ ያለኝ ቤት ቤተሰቤን ያኖራል። አጭበርብሬ ሀገሬ ህሊናዬን በድዬ አይደለም። ገብቶኛል። ደግሞ የፕሮቴስታንቲዝም ጎዳና ዛሬም ሰርቻለሁ ከሰዓታት በፊት። አዎ የእብድ ቀን ይፈቀድልን ብሎ ሞቶ መስራት። እኔ በዝሙት እንዲህ በአደባባይ እኮ ኃጢአቱን የተናዘዘ እኮ ቢኒያም ሽታዬ ነው በፕሮቴስታንቱ ዓለም ቢገባችሁ ማለት ነው። አመንዝሬ አላቅም፣ ዘማዊ አይደለሁም። ዱባይ እንዲያርጎ አያችሁ፣ የውሸት ውሸት እኮ ስለሆነ እኮ ነው። እምወዳትና እማከብራት ምንም በአመፅ ቤቴን ብታንገደግዱም እምወዳትና እማከብራት የዘላለም የኪዳኔ ሚስቴ ልጆቼ እናት አለች። ላሳያችሁ ላሳያችሁ ላሳያችሁ። ቪዲዮ እንዴት ነው የሚቀየረው? ኬኩ ቪዲዮ እንዴት ነው የሚቀየረው?
አረ ቢንዬ፣ አረ ተዋቸው በእናትህ።
ቆይ ቆይ፣ ቪዲዮ እንዴት ነው የሚቀየረው? የጠየቅኩህን ብቻ መልስልኝ።
አይ ቆይ፣ እኔ ደግሞ ትንሽ ላግዝ ፍቅረዬ።
ቆይ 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 ቆይ፣ አይ ቆይ አባታችን አንዴ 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 ታገሱኝ። አንዴ አንዴ አንዴ።
ቆይ ቆይ ቆይ።
ቆይ ቆይ አንዴ አንዴ ታገሱኝ። አንዴ ታገሱኝ። አይ ቆይ አንዴ ታገሱኝ። ቪዲዮ እንዴት እንደሚቀየር ብቻ፣ ካሜራዬን እንዴት እንደምቀይር ብቻ ንገሩኝ።
Front camera እዛው ላይ አለ። እዛ ከስር ያለችዋ መጨረሻ ላይ ያለችዋን ትጫናታለህ። ከስር ከስር መጨረሻ ላይ፣ ከዛ በኋላ front እና ምናምን ይልሃል።
የትኛው ነው?
ከስር የለችም? በዚህ በቀኝ በኩል መጨረሻ ላይ አለች።
እሺ ነካዋት እሷን። እሺ።
ከዛ በኋላ ወደ ላይ ውጣና ካሜራ የሚል አለ።
ካሜራ አለሽ፣ ነካው።
ነጠብጣቦች አሉ face እና ምናምን ነገር የሚል። ከዛ okay okay በለው። ከስር save save በለው። Save ነው የሚባለው።
አልገባኝም።
Okay፣ እንዴት አድርጌ ላሳይህ?
ሌላ ጊዜ ሌላ ጊዜ።
አባታችን፣ አይ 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 አባታችን ቆይ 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 ቆይ፣ አይ አሳያለሁ። አይ ቆይ ቆይ ቆይ።
እኮ ታሳያለህ። እስከዚያ እስከምታወጣው ነው እኔ።
አንዴ ታገሱኝ፣ አንዴ ታገሱኝ፣ አንዴ ታገሱኝ፣ አንዴ ታገሱኝ።
እሺ።
እወዶታለሁ፣ አከብሮታለሁ። ቀንም ልደውልሎን ነበረ። ለዛው ካሜራውን ንገረኝ እንደገና። እኔ ምንም አልተናደድኩም። እውነትን ግን ማሳየት ስለምፈልግ።
በቀኝ በኩል ከስር አለች አይደለ? መጨረሻ ላይ። ከዛ እሷ ላይ ግባ። እሷ ላይ ስትገባ ከላይ ማለት ነው። ከላይ ካሜራ እንትን አለች፣ የካሜራ ምልክት ይሄ
እንደዚህ እናድርግ። ገብረ ሚካኤል፣ አንተ የአንተውን ትልቁ ላይ አድርገውና
Clip camera የሚለው ነው። Clip camera።
ፍቅረ ኢየሱስ።
አዎ፣ እስቲ እሱን ተጫነው። Clip camera። አባታችን ይፍቱኝ ይባርኩኝ። ቀሲስ።
እሺ ገብረ ሚካኤል፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ያንተ በአንተ ያሳይህና ያንተን እየገባህ አሳየውና ከዛ በሱ ይገባል።
እስኪ የኔን እንዴት አድርጌ ላስተካክልለት? ቢኒ ያልመጣልህም?
ቆይ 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 ቆይ፣ ሌላ system አለ። ቆይ፣ አንተ ባልከኝ ሳይሆን።
Flip camera የሚል አለልህ እዛው ላይ ይኸውልህ፣ flip camera የሚል አለልህ። ከዛ በኋላ ግን save ትለዋለህ። Save ካላልክ አይቀይርልህም። Comment ደግሞ እኔ ስዘጋ ማን ነው እሱ የሚከፍተው? እኔ ዘጋሉ ይከፍታሉ፣ ዘጋሉ ይከፍታሉ። Moderator ኦችን ደግሞ አስተካክለች።
ሰው በካሜራ ትረዱ ማለት ነው። ተመልከቱ። ቪዲዮ ሊያሳይልኝ የሚችል ሰው ካለ እንትን አደርጋለሁ። እሺ ይኸው ስሙ እንግዲህ ከመጀመሪያው አድርግልኝ ተመስገን፣ ወደኋላ መልሰው።
ተው በለው።
አንድ ጊዜ።
ጌርሴምን ተው በለው።
ከመጀመሪያ አድርግልኝ፣ ከመጀመሪያ።
ቢኒያም ሽጉጥ ገዝቼ ልጄ
ከመጀመሪያው ነው ቢኒ።
በገዛ ሽጉጥ ልጅ 5 ወር ነው እኮ አይደለ? ራሱን ካጠፋ ጸድቃል ጸድቃል ስትለው።
ከመጀመሪያው አድርግልኝ፣ ከመጀመሪያው አድርግልኝ። አዎ።
መጀመሪያ ላይ ነው። ያው ከዜሮ ነው የጀመረው።
የሚነገር ሳለው ይሄ
ጌርሴምን ተው በለው። ጌርሴምን ተው በለው።
አንድ ጊዜ።
ጌርሴምን ተው በለው።
እሺ በቃ በቃ።
እኔ ቢኒያም ሽጉጥ ገዝቼ ልጄን አላስገደልኩም። በገዛ ሽጉጥ ልጅ 5 ወር ነው እኮ አይደለ? ራሱን ካጠፋ ጸድቃል ጸድቃል ስትለው እኔ ቢኒያም ይሄን አላ
በቃ ጨረስኩኝ። Thank you። ይሄን ንግግር ተመስገን ቪዲዮን አጥፈው። እሺ ምናልባት ገባኝ። አሁን እንትኑ background ኤን ለማወጥ አይ እኔ የውሎት ቤቴ በጣም በምወዳቸው፣ በማከብራቸው፣ በምናፍቃቸው በቤተሰብ የተሞላ ነው። የልጆች
እኮ እና እኮ እኔም እኮ እሱን ነው።
ቆይ የጸሎት ገብታችሁ ብታዩት ይሄን እውነት ነው የምኖረው። ግን አሁን እቺ አሁን የተናገርኳትን ቃል ስሟት። ስንት ጊዜ ነው ጌርሴምን ተው አስተወኝ አልኩት? ከአምስት ጊዜ በላይ ነው ጌርሴምን ተው በለው ስለ የነበረው ማለት ነው። እግዚአብሔር ግን የእውነት አምላክ የጽድቅ አምላክ ስለሆነ በራሳቸው ሚዲያ ይኸው አንዱ part ተቀርቷል ማለት ነው። ተቀርቷል። አንዱ ላይ ልንገራችሁ፣ እኔ ሰውን በውስጥ ሳልናገር ለምሳሌ ፈለገ የጋምቤላው ልጅ አለ ካሁን እዚህ እያየው ነው። ቀለሜ ቤት ገብተህ ከትላንት ወዲያ ከአንድ ኦርቶዶክሳዊ ልጅ ጋር ትጨቃጨቅ ነበር። ለዛውም ዶክተር ሮዳስን እየተናገር ትምህርቱ ልክ አይደለም እያልክ በውስጥ አልጻፍኩልህም? እኔ ነገርኳቸው። ኦርቶዶክስ ሰባኪያን ብትሆኑ እወዳችኋለሁ፣ አከብራችኋለሁ። የቅድስት ቤተ ክርስቲያንን ግን ነገር እንደፈለጋችሁ በዛ በአውሬው ቤት ተቀምጣችሁ ስታሙ እናገራችኋለሁ። ዓላማው ይሄ ነው። አሁንም ምንድን ነው የተፈጠረው? የተበደለው ቢንያም፣ ስሙ የጠፋው ቢንያም፣ ያልሆነውን የሚሰደበው ቢንያም፣ የሆነውን ሲናገር ደግሞ ቢንያም ክፉ ሰው፣ ቢንያም እንደዚህ፣ ቢንያም እንደዚህ። አይደለውም። እናንተ እንደምትሉኝ አይደለውም። እኔ አይደለውም ያልኩት ጌርሴም ነበረ። አመት ከምናምኑ ነው ከኔ ጋር እንኳ ሲታገል እቺ ቅድስት ቤተክርስቲያንን ከነቀለሜ ጋር ሆኖ እንደፈለገ አውቃታለሁ እያለ የሚሳደብ ሰው ነው። መናገር እኮ ትችላላችሁ። እነ ኢዮብ እነ ጸዲ፣ ጸዲ ካለች ትግባ፣ መናገር ትችላለች። አልተናገርኩም። ከዛ ጠፋ፣ ከዛ መጣ። ልክ እንደ ጻድቅ ሰው እውነተኛ አገልጋይ ቢሆን ይሰብከዋል። ምን ይሰብካል? ይኸውላችሁ ወገኖቼ፣ እኔ በራሴ ጥፋት የ21 ዓመት ልጄን አጣው። ወንጌል ሕይወት ነዋ። ወንጌል ጽድቅ ነዋ። ወንጌል እውነት ነዋ። አሁን ብለው ብለው ከዘሪቱ ጋር ያገናኙኝ ፈለጉ። እኔ በነገራችን ላይ ከእህቴ ዘሪቱ ጋር በጣም ወዳጅ ነኝ። በነገራችን ላይ በውስጥ እንጻጻፋለን፣ በደረሰባት ሐዘን እግዚአብሔር ያጽናሽ ብያታለሁ። በግልጽ ልንገራችሁ፣ እንደ የዛኑ ቀን ገብቼ ነው ዘርዬ እግዚአብሔር ያጽናሽ ብዬ የተናገርኩት። የነበራችሁ ሰዎች ታስታውሳላችሁ። ከዘሪቱ ጋር ሊያያይዙ ይፈለጉ አልተናገርኩም። ዘሪቱ እግዚአብሔር ያጽናሽ ነው ያልኩት። እውነታው ይሄ ነው። ግን ምን በደልኩኝ? አምስቴ አምስቴ ይሆናል። ጌርሴምን ተው በለኝ ተው በልልኝ። በውስጥ ሞከርኩ፣ በሚቀርቡት ሰዎች አስለመንኩ። እኔ ልንገር፣ ጌርሴም እኮ አንተ ኦርቶዶክሶች ናቸው ልጄን ያስገደሉት እኮ ትል ነበር ቤተክርስቲያን ላይ አሟርተውበት የኦርቶዶክስ ሟርት ነው ልጄን ያስገደለው እኮ ትላለህ። አንዳንዶች በውስጥ ሁሉ ጽፈውልኛል። ቅስ ያሳይ የኦርቶዶክስ ሰዎች ናቸው ጽፈው ይኸው እኛ ስትናገረን ልጅ ተገደለ አይሉም ኦርቶዶክሳውያን። እኔም አላልኩም፣ ግን ጻድቅ በራሱ ሕይወት ያስተምራል። የደረሰብህን መከራ እንኳን አፍረ የትምህርት ውጤት ስለሆነ ዋጥ አድርገከዋል። አለቅ የተናገርኩት ልክ እኔ ሰፈር እንዳለው ጠበቃ ነው። ግን አንተ የምትለኝ እውን ጽድቅ ነው። እኔ ዴማስ ነኝ። ኦርቶዶክስ 100,000 ዶላር ሰጥታኛለች። እምነቴን ልቀይር እንኳን ኦርቶዶክስ ጋር ፕሮቴስታንት ጋር ገንዘብ አልተቀበልኩም። እቺ የጽድቅ ቤተ ክርስቲያንማ ሰጥታኛለች። አዎ ምን እውነተኛ ዘላለማዊ ሕይወት ዋጋ አስከፍላችሁኛል። አዎ ከአብይ ጋር እናስታርቀው ይለኛል ደምሮ ማለት ነው። እኔን ከአብይ ጋር እንዴት ታስታርቀኛለህ አንተ? አንተ ማን ስለሆንከ? ሀገሬ ከዚህ system እስከምትላቀቅ የብልጽግና ወንጌልና የብልጽግና ፓርቲ አልደግፍም፣ ሞቴን እመኛለሁ። በማስረጃ ነው የምናገረው። መብቴ እኮ ነው። እንደናንተን አልመቻመችም። በጥቅማ ጥቅም ክርስትናዬን አስቤ አላቅም። ሀብታምማ ገንዘብማ ቢሆን ኖሮ ከእናንተ በላይ ብልጽግና እኔን ይሰጠኝ ነበረ። አልፈልግም አሉ እኮ አሁን የሚሰሙኝ ቁጭ ብለው ከስር የሚሰሙኝ የተደል መጥተው ያናገሩኝ በክብር መጥተው ያናገሩኝ። ህሊናዬን አልሸጥም። የትውልድ አደራ አለብኝ። እኔ ኩሩ ኢትዮጵያዊ ነኝ። ኩሩ ኢትዮጵያዊ፣ ኩሩ ኢትዮጵያዊ ነኝ። አየህ አንተ አሁን የጌርሴም ልጅ በራሱ ጌርሴም ሽጉጥ ተገደለ። እኔ እኮ የትግራይ ህፃን ያመኛል፣ የአማራ ህፃን ያመኛል፣ የኦሮሚያ ህፃን ያመኛል። ተቀዶ የሚበል የምግብ ውጤት ነው፣ የትምህርት ውጤት ነው። ንቃ። Once saved always saved ብለህ እኮ እንዲህ አይነት ነገር። ስለዚህ ሽጉጥ አትይዝ ብለህ አሁን ለምሳሌ አባታችን እዚህ ጋር አሉ አይደለ? አባታችን ሽጉጥ አየያዙ ብዬ ብናገር ምን ኃጢአት አለበት? የሆነውን የተናገርኩት እኔ እኮ ውሸት እኮ ማለት ሰው ያልሆነው ሀዘኑ ላይ መከራ ጨመርክ። No, እግዚአብሔር ራሱ ይጠይቀዋል። ለምን መሰላችሁ? የክርስትና ጎዳና አንደኛ ህይወታችን ነው የሚያስተምረው። በነገራችን ላይ በህይወታችን የደረሰብንን መከራ፣ ለዚህ ነው ስንክሳር አታቁም ነው። በህይወታችን የመጣውን ነገር ነው የምናስተምረው። ይሄ ልጅ አንድ ቀን ይሄን ነገር ተናግሮ ያውቃል? እኔ አይደለሁም በራሱ በቃል በቃል ኦርቶዶክሳውያን ከውስጥ እየጻፉ አሁን ተሚያዘጋጅልኝ ከውስጥ እየጻፉ እግዚአብሔር ገደለው ልጅን ይሉኝ ነበረ። የኦርቶዶክስ አምላክ ልጅን ገደለው ይሉኝ ነበረ። መች ተናግረህ ማን ሰምቶ? አየህ፣ እኔ ግን የተናገርኩት አንተ እውነተኛ ሰው ብትሆን ኖሮ ሽጉጥ ገዝተህ አትይዝም ነበር። ክርስቲያን ሽጉጥ አይዝማ። ክርስቲያን ሽጉጥ አይዝም። አገልጋይ ነኝ የሚል ፓስተር ሽጉጥ አይዝም። ስለዚህ በገዛ ሽጉጥ ልጅን አጣ። ሌላም ተማር፣ ሽጉጥ ካለ አውጣና ጣል። By the way ጠዋት ኤፍሬም ባለጊዜው ጋር ደውዬለታለሁ። ከኤፊ ጋር ተነጋግረናል። እንግዲህ እናንተ አንድ ቤት ሆነን እናርሳለን የምትሉ ሰዎች ናችሁ። አንድ ወንጌል እናገለግላለን የምትሉ ሰዎች ናችሁ። ኤፊ ራሱ አያውቅም ይሄን ነገር አታውቁም። አየህ ተሸፋፍኗላ። አያችሁ፣ የህይወት እውነትን አታወሩ። እኔ በሰው ሐዘን ቀልጄ አላውቅም። በዚህ አጋጣሚ ይኸው ምናልባት ይሰማኛል፣ ጥሩልኝ። ከፍ ያለው ቱፋ፣ ከፍ ያለው ቱፋ ደውዬለታለሁ ዛሬ። ከፍ ያለው ቱፋ እውነት ለመናገር ሁሉንም የኢትዮጵያ ሕዝብ ይልቁኑ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ ጠይቋል። በሚዲያ ሰሞኑ ትሰሙታላችሁ።
ወደ እናት ቤተክርስቲያን ልመለስ እችላለሁ ብሏል። በድያለሁ ብሎኛል። በደንብ አይ ለምንድን ነው የደወልኩለት? አባቱ እስር ቤት ሆኖ ተገደሉ። አየህ፣ ከፍ ያለው ቱፋን በትምህርት አልተቃወምኩትም፣ በአስተሳሰብ አልተቃወምኩትም። ሀዘን ላይ ግን አልቀለድኩም። ይኸው ከፍ ያለው ቱፋ ይሰማኛል። እግዚአብሔር ያጽና ወንድሜ፣ ሀዘን ከባድ ነው ብዬ ደውዬለታለሁ። ቢኒ በጣም ብዙ ነገር miss አደረገ። እች ቅድስት ቤተክርስቲያን አየህ፣ እኔ በዚህ ሰውዬ ሀዘን አልቀለድኩም። ግን ጀግና ከሆንክ ኦርቶዶክሳዊ አንድ ጥያቄ ጠይቅልኝ። ኦርቶዶክሳውያን ናቸው የገደሉብኝ ጽፈው እኛ ስትቃወም እግዚአብሔር ገደለው ብሎኛል። ያሳይ የጻፉትን ኦርቶዶክሳውያን። ኦርቶዶክሳውያን በሰው ሀዘን አይቀልድም። ሀዘኑ ሀዘን ነው። እኔም የወንድሜ ሀዘን ሀዘኔ ነው፣ ኢትዮጵያዊ ስለሆነ ምንም እች ቅድስት ቤተክርስቲያን ላይ ቢሸቅልም እውነታዊ ነው። ይሄው ይሰማ ከፈለግ ተመስገን አሁን ክፈትልኝ። ስሙታላችሁ። በ inbox ይጽፉልኝ ነበረ ብሏል። ራሱን ትሰሙታላችሁ። በ inbox ውስጥ ይጽፉልኝ ነበር ብሏል። ምን ብለው ስሙት፣ ስሙት። በውሸት የሚከብር እግዚአብሔር የለም። እኔ ነገርኳችሁ። ፍራሽ አዳሾች እና እነዚህ የቲክቶክ ፕሮቴስታንት ነን ባዮች እኔ ምንም አይረብሹኝም። እኔ የሚረብሹኝ ልቤ የሚያዝነው ወንድሞች የምላቸው ነው። አንዳንዱ ለመመጻደቅ ይሞክራል። ለመመጻደቅ ምክንያቱም ምን ያውቃል? እኔን ምን እንዳደረጉኝ ምን ያውቃል? እኔ ላይ ገንዘብ ሰብስበው አዋተው አዋተው እንደተዘጋጁ ታውቃላችሁ። እኔ ምን ዋሸው? እብራዊት ማነች? ፎቶ አለኝ። እብራዊት በነገራችን ላይ ወንድ ባሏን አስገድላ የባሏን እህት አስገድላ በማስረጃ ነው የምናገረው። ከዛ ምን አለ? የጅማቱን እንዲያስቆጥሬ ነው የምበጥስለት። ኡጋንዳ ውስጥ ለውስጥ ገንዘብ አላወጣችሁ። የገበየው ቪዲዮ ይታይ። ቢንያምን እንገለዋለን፣ አስወግዱልን ቢንያም ሽታዬን ከመንገዳችን ላይ ሊያሰራን አልቻለም። እውነት እናንተ ነው ካላችሁ ይሄ ቪዲዮ አውጡና አሳዩልኝ። ጽድቅ ከያዛችሁ አስወግዱልን ቢንያምን ከመንገዳችን ላይ ቃል በቃል። እኔ ምንድን ነው ጠባቂ? መድኃኔ ዓለም ቅዱስ ሚካኤል። አይገርምም? በጣም ነው የምታመንባቸው። ሚካኤል አባቴ ብዬ ስዘምር በ emotion መስሎ ነው እንዴ? ገብቶኝ ሰባት አባት እንዳለኝ አውቃለሁ። ሳጠፋ ንስሐ የሚያስገቡኝ አባት አለ። አባቴ አለ፣ የሰማይ አባቴ፣ በዙሪያ የሚከብ አባት አሉኝ፣ መላእክቶች፣ ቅዱሳን መላእክቶች። ወላጅ አባት አለኝ። አባትነት በስንት እንደሚሰየም ላስተምር እችላለሁ። ገብቶኝ ነው። ኦርቶዶክስን ጳጳስ አይቼ አልተከተልኳትም። ኦርቶዶክስን ካህናት አይቼ አልተከተልኩኝም። ኦርቶዶክስን ዘማሪያንን አይቼ አልተከተልኩም። ቲክቶክ ላይ ያሉ ወንድሞቼን አይቼ አልተከተልኩም። እወዳቸዋለሁ፣ አከብራቸዋለሁ። የፕሮቴስታንቱንም እኮ እወዳቸዋለሁ፣ አከብራቸዋለሁ። ትምህርት ነው፣ የትምህርት ጉዳይ ነው፣ የምግብ ውጤት ነው፣ እውነታዊ ነው። እኔ ማሽቃበጥ አልወድም። በጽኑ እቃወማለሁ። እንደ ዳንኤል መጽሐፍ ይሄንን ንጉሥ ጸንተው ይቃወሙታል ይላል። ጸንቼ ነው የምቃወመው። በደም ተላውሰ ህዝቤን አታጋደል ብዬ በጸንቼ እቃወማለሁ። ይሄ የጽድቅ ጦርነት ነው። በነገራችን እውነታዊ ነው። ተመስገን ምናልባት ካየ በኋላ አባታችንም ካዩ በኋላ ይናገራል። ተመስገን ቪዲዮን ክፈትልኝ፣ comment inbox ውስጥ ይጽፉልኛል ይላል ብሎ ይናገራል ራሱ። ተምዬ ክፈትልኝ። ተሜ አለክ?
አዎ አለሁ፣ እየከፈተ።
ሙሌ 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 ሙሌ፣ አረ ሙሌ mute።
አቤት።
ሙሌ mute አድርግልን፣ Mute አድርግልን፣ mute አድርግልን፣ mute አድርግልን።
ቢንዬ።
ሳልህ ምን ነው ቅዝቃዜ አለ? አይዞ ሙሌ ክፈትልን። አሁን ቪዲዮ ስሙላችሁ። ይኸው ከመጀመሪያው አሰማ። እውነትን ግዟት፣ አትሽጧት።
17ኛው ደቂቃ ላይ ነው ያለ እንደዛ የሚለው።
እሺ ክፈተው።
የመጀመሪያውን አሰማንና ወደ 17ኛው ደቂቃ ሄድልኝ።
እሺ፣ የመሀል ላይ አንተ የተናገርከው ጀምሮ ያለው ከ13ኛው ጀምሮ ያሰማቸዋለሁ። 13ኛው ደቂቃ ጀምሮ አለ። ከበፊት ያለው ቆርጠውልታል።
አሁን ቆረጡት። አሁን ቆረጡት።
የተቆረጠልታል። አሁን ከዚህ ጀምሮ ነው አሁን እንትን
ይሄን ቪዲዮ download ቆይ ቆይ፣ ይሄን ቪዲዮ download አድርጉልኝ።
እዚሁ ላይ ምዕራፍ 1 ላይ ማለት ምዕራፍ 1 ሙሉ ብትመለከት
Download አድርጉልኝ። ከመጀመሪያው አድርግልኝ። ከመጀመሪያው አድርግልኝ። ከመጀመሪያው አድርግልኝ።
ቆይ ይቀጥላል። እዚህ ጋር አዳምጠው ቢኒ።
የሚናገር ነው እና አንብቡ፣ ችግር እኮ የለውም።
ኧረ ተው።
Okay።
ያው እዚህ ጋር
እኔ ኧረ ተው ከምትለኝ ይኸውልህ እስከ ቁጥር 9 ድረስ፣ እስከ ቁጥር 7 ድረስ ያው ጳውሎስ እንዴት እንደተጠራ፣ ለእግዚአብሔር ወንጌል እንደተጠራ የሚናገርበት ክፍል ነው። ቁጥር 7 8 ላይ መጥቼ ላንብብልህ። ከቁጥር 8 ልጀምርልህ ጊዜ እንዳንፈጅ። እምነታችሁ በዓለም ሁሉ ስለተሰማ አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ ስም አመሰግናለሁ ይላል ጳውሎስ።
ማን ናቸው እምነታቸው የተባሉት?
የሚጽፍላቸው ሰው።
ማን ናቸው እምነታቸው የተባሉት ማን ናቸው?
Okay፣ ትሰማኛለህ አትሰማኝም?
እምነታችሁ በዓለም ሁሉ ተሰማ የተባሉት ማን ናቸው?
በሮም ያሉ ክርስቲያኖች።
በቃ ጨረስ። በቃ አለቀ።
ያዝልኝ እነሱ ጋር በልጁ ወንጌል ይኸውልህ፣ በልጁ ወንጌል አንዴ አንዴ አንዴ፣ ይኸውልህ ሲነገር ለእነሱ ብቻ የሚነገር ሳይሆን ይሄ
በቃ አለቀ። ስለዚህ እንዲህ ነው መጽሐፍ የሚተረጎመው። ጌርሴምን ተው በለው፣ ጌርሴምን ተው በለው፣ ጌርሴምን ተው በለው።
አንድ ጊዜ። አንዴ።
እኔ ቢኒያም ሽጉጥ ገዝቼ ልጄን አላስገደልኩም። በገዛ ሽጉጥ ልጅ 5 ወር ነው እኮ አይደለ? ራሱን ካጠፋ ጸድቃል ጸድቃል ስትለው እኔ ቢኒያም ይሄን አላ
ስሙ። ቆርጠውታል። በነገራችን ላይ በመሀል ላይ የምናገራቸው አሉ። ጌርሴምን ተው በለው እያልኩኝ ነው። ወይ ግባ በለው ጌርሴምን ብዬ እናገራለሁ።
ሁለተኛ እዚህ ቤት አትመጣም።
ወይ
ስድ
ስማ፣ ወደኋላ አድርገው፣ ወደኋላ አድርገው።
እኔ ቢኒያም ሽጉጥ ገዝቼ ልጄን አላስገደልኩም። በገዛ ሽጉጥ ልጅ 5 ወር ነው እኮ አይደለ? ራሱን ካጠፋ ጸድቃል ጸድቃል ስትለው እኔ ቢኒያም ይሄን አላ
ስሙ።
ባለጌ ነህ አንተ። ሁለተኛ እዚህ ቤት አትመጣም። ስድ። እሺ፣ ሰውን እንኳን ቢያንስ እንደው ትንሽ ክብር የሌለ ሰው ሀዘኑን እንኳን ሳይጨርስ እንደዚህ አድርገህ የምትል ባለጌ፣ ሁለተኛ እዚህ እንዳትመጣ።
ስሙት።
ይህ ከዚህ እንደው ቦልካለሁ።
ስሙት።
ለነገሩ እዚህ ጋር ልበላችሁ የተወሰነ እዚህ ያላችሁ ቅን ኦርቶዶክሳውያን ካላችሁ እዚህ ለእናንተ ላንብብላችሁ፣ ችግር የለውም። ለእናንተ ላንብብላችሁ፣ ስሙ። ግን ሰው ስሙ ግን እንዴት አይነት የክፋት ጥግ በሰው ውስጥ እንዳለ ግን ተመልከቱ። እኔ ብሞት እኔ ወንድሜ ያሬድ፣ ወንድማችን ያሬድ ወንድሙን ቀብሮ በመጣ ጊዜ መጥቼ እንዴት አድርጌ ማለት በፔጄ ላይ ለጥፌ እግዚአብሔር ከአንተ ጋር ያጽና፣ ቀብሮ ሲመጣ ወንድሜ ሆይ እንዴት ነህ በረታ ሆይ ብዬ እንዴት እንደዚህ አይነት ንግግር ትናገራላችሁ? ሰው
ስሙ እንግዲህ።
Wow, just wow.
Just wow.
የእግዚአብሔር መንፈስ ደግሞ አለብኝ ይላል። እንደዚህ አይነት ክፋት፣ እንደዚህ አይነት ሰይጣናዊ እንትን አእምሮ ሞልቶት፣ ጭንቅላቱ ሞልቶት ሁለተኛ እኔ ጋር ታወራ፣ ሁለተኛ እኔ ጋር ትመጣለህ። Unless በቪዲዮ ይህንን ሰው ይቅርታ እስካልጠየቅ ድረስ ሁለተኛ በሀዘን አይቀለድም። እኔ ልጆች አሉኝ። እንቀጥል። ሳም የኔ ወደ ቃሉ እንመለስ። ችግር የለም። ወደ ቃሉ።
ዜድ፣ አጭር ነገር ልናገር። ማለት ይሄ አንተ ያው ድንገት ስለሰማኸው ነው እንትን ያልከው።
ስሙ።
እኔ inbox አድርገውልኛል በኦርቶዶክስ ላይ ስለተነሳ ብለው ገና በሀዘን ላይ ያለው comment ም ላይ ጽፈዋል። አንዳንዶችን delete አድርጌያለሁ። Inbox አድርገውልኛል ገና እንደዚህ ትሆናለህ እንደዚህ ብለው እና ለእኔ ምንም አልመሰለኝም አሁን በማለቱ። ምክንያቱም ብዙ ጊዜ comment ም ላይ አንዳንድ ጊዜ መስመር ላይ ስወያይም the same thing ይላሉ። እንደውም ነፍስ አይማር ሁሉ እኛ በነፍስ አይማር አናምን እና እንደዚህ እንደዚህ ብዙ ነገር ስለለመድኩት እኔ ምንም ችግር የለም ዜድዬ፣ thank you ምንም አይሰማኝም። አይዟችሁ፣ ችግር የለውም። Thank you so much። ይሄ connection ኑን ነው የሚያሳየው፣ በጌታ ያለንን ህብረት ነው የሚያሳየው። ጥሩ አይደለም። ምክንያቱም አንዱ ምን ብያለው ጠቅሰዋለሁ፣ apologetics ምናምን የሚጽፍ አለ እንደዚሁ ነፍሰ የማን ምናምን ትንሽ የማን ስለው እኔ ተናግሬ አላውቅም። ሁልጊዜ ስመጣም አልተናገርኩም። ምክንያቱም attention ኑ በኢየሱስ ላይ እንዲሆን ነው የምፈልገው እና ያንን አላደረኩም ነበር እና ትንሽ text ከተለዋወጥን በኋላ ሀዘንና ደስታ ለእያንዳንዱ ሰው የተዘጋጀ ጽዋ ነው የሚል አላነበብክምን አልኩት። አንድ መጽሐፍ ነበር፣ ሀዘንና ደስታ ለእያንዳንዱ ሰው የተዘጋጀ ጽዋ ነው። Sooner or later አንተም በቤት ይመጣል ማለቴ ነው። እና ይሄ አሁን በእህታችን በዘሪቱም ላይ የሚታየው ነገር ነው። ባህሪያቸው ነው። ባህሪያ ሁሉም አይደሉም፣ ሁሉም ኦርቶዶክስ አይደሉም። በጣም ብዙ በቅርብ በ local አካባቢ በከተማዬ በጣም ብዙ ኦርቶዶክሶች በጣም ፍቅራቸውን ያሳዩኝ የሚያውቁኝ በወንጌል ብዙ አሉ። ሁሉም ኦርቶዶክስ እንትን generalize አናደርገውም፣ ግን ብዙዎቹ ግን እንደዚህ አይነት ነገር እና ይሄንን ብታቆሙ፣ በተለይ ኦርቶዶክስ መምህራን ብታስተምሯቸው፣ አሁን ካሰማችሁ ህዝባችሁ እንደዚህ ባይሆን ጥሩ ነው እላለሁኝ። ዜድዬ ምንም አይሰማ፣ ወደ ትምህርት ቀጥል። ጥሩ ነገር እያስተማርክ እንደዛ ልል ነው የገባሁት። በቃ እወጣለሁ።
እሺ፣ ተባረክልኝ ወንድም፣ ተባረክልኝ። Alright፣ እሺ፣ ሮሜ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል፣ እንደዚህ ይላል። ሮሜ ምዕራፍ 1 ቁጥር 16።
Thank you። አሁን እዚህ ጋር እሺ፣ አባታችን ይቀጥላሉ። ይኸውላችሁ በመጀመሪያ አይታችሁታል እንዴ? አልሰማም እኮ ራሱ፣ ይሄ ራሱ አልሰማም ጓደኛው። ግን እኔ ምን አልኩኝ? አሁን ቆርጠውታል። ቀድሜም ይሄን ሰው አንድ በለው ብዬ ወደ አራት አምስት ተናግሬያለሁ። መጀመሪያ ላይ ወይ ግባ በለው ብዬ ሁሉ ተናግሬያለሁ። የነበሩ ሰዎች ለህሊናቸው ያደሩ አሉ። እርግጥ እችን እንኳን አልቆረጧት። ይሄን ተናገሩ። እሺ እሲ ጌርሴም ልጁ እንደዚህ እንደሞተ የጻፈ ኦርቶዶክሳዊ ካለ ያሳይ። የለም፣ የለም፣ የለም። እኔ እንኳን አልጻፍኩኝም። ልንገራችሁ፣ ተው፣ personal ነገር ውስጥ አትግባ። ተው ወንድሜ፣ እኔ አልጻፍኩበትም። እኔ ቢኒያም አልጻፍኩበትም። ግን ጠዋት ሲሰድበኝ የት ነበራችሁ እናንተ? ሙልጭ አድርጎ አሁን አባታችን ንግግሩን ነው፣ ግን ከስር ምንድን ነበር ሲጽፍልኝ የነበረው? ኦርቶዶክሳውያን በሙሉ እንዲህ ያደርጋሉ። አያደርጉም። ያሳየን። የምትመቻመቹ ተመቻመቹ። እኔ የተናገርኩት አንተ ልጅን በገዛ ሽጉጥ ሞቷል፣ ጸድቅ ያለው እያልክ ስታስተምር አለቀ። ጸድቅ ያለው ብለህ ስታስተምር ልጅ ልኮንነውም አይደለም። ሽጉጥ የያዛችሁ አጥፉ ነው እያልኩ ያለሁት። አሁንም ሽጉጥ የታጠቃችሁ ፕሮቴስታንቶች ስለማቅ ብዙዎቻችሁ ይህን ነው እውነት የተናገርኩት። አባታችን ይቀጥሉ። ይቅርታ።
እሺ። አይ በእርግጥ ሰምቼዋለሁኝ፣ ትናንትና ላይ በላይ ስከታተላችሁ ነበርና እኔ እዚህ ላይ የሆነ ነገር ብዬ ልሂድ። የሚከብድ ነገር ቢኖረውም once saved always saved የሚለው ትምህርት ግን እንደማይሰራ ትምህርቱን ታስተምሬ ማለፍ እፈልጋለሁ። አንድ ጊዜ የዳነ ሰው ደህንነቱን አያጣውም የሚለው ትምህርት false መሆኑን እዚህ ጋር ተምረንበት ብንሄድ፣ በመጀመሪያ ለወንድማችን አሁንም ጌርሳም መጽናናቱን እንዲሰጠው እመኛለሁ ከልቤ፣ በጣም ከልቤ፣ ያውም በራሱ በአባቱ በራሱ ጥፋት ስለሆነ የሆነው። መሳሪያ ለምንድን ነው የተገዛው? ሲጀመር ጴንጤ ሰው አይገልም አይደል? እኔ ከኔ ጋር ስንከራከር እኮ ከዚህ ቀደም አይ አንዴ ከዳን ደህንነታቸውን አናጣውም አሉኝ ስንከራከር። ጴንጤ ኃጢአት አይሰራም ብዬ ስል አይ የዳነ ሰው ኃጢአት አይሰራም አለኝ። እንዴ እሺ ኃጢአት ቢሰራስ አልሁኝ። ኃጢአት አይሰራም። ሰው ቢገልስ? አይ ጴንጤ ሰው አይገልም። ከዛ እኔ እንደውም ከፍ ብዬ ተናገርሁኝ። የሀገሪቱን በሚሊዮን የሚቆጠር ህዝብ የጨረሰው ማን ነው ብዬ ስል እዚህ ጋር ፖለቲካ ውስጥ አይናገሩ ምናምን አሉኝ። እንዴ ፖለቲካ አይደለም፣ reality ነው፣ በአይናችን ያየነው ነው። የሚሊዮኖችን ደም የጠጣው ማን ነው? Okay ያን ልተወውና አሁን ጴንጤ ኃጢአት የማይሰራ ከሆነ ሽጉጥ ለምንድን ነው የገዛው ወንድማችን? እኔ በልጁ ላይ መናገር ስለማልፈልግ ነው። ግን ኃጢአት መስራት ኃጢአት አለመስራት እንደማይቻል ግን በዚሁ ማረጋገጥ ግን እፈልጋለሁ። ኃጢአት አለመስራት አይቻልም። እኔ ወንድማችን ልጅ ያን የመሰለ ልጅ በአባቱ ሽጉጥ ሞቶ ከሆነ እኔ ጌርሳም ንስሐ ግባ ማለት እፈልጋለሁ። ልጁን ማጣቱ ብቻ ሳይሆን okay፣ ምክንያቱም ለመጥፋቱ ምክንያት ሆኗል። ስለዚህ ኃጢአት አንሰራም የሚለውን ተውትና የሚያድነው ንስሐ መግባት ነው የሚለውን ውሰዱ ከወንጌል። ይሄንን ሳትማሩበት እኛ ልታስተምሩ ስትመጡ ይገርመኛል። ዮሐንስ እንደሚነግረን ኃጢአት አልሰራም ብትሉ ሐሰተኞች ናችሁ፣ ኃጢአት የለብንም ብትሉ ግን እናንተን ብቻ አይደለም የምትዋሹት እግዚአብሔርንም ትዋሻላችሁ አለ ዮሐንስ። ነገር ግን በኃጢአታችሁ ብትናዘዙ የልጁም የኢየሱስ ክርስቶስ ደም ከኃጢአታችን ያነጻናል ነው የሚለው። ኃጢአት አልሰራንም ማለት ውሸታምነት፣ የመጀመሪያው የሰው ልጅ ውሸታም ውሸታም የሚባለው ኃጢአት የለብኝም ካለ ነው። ጳውሎስ እንኳ ወዮልኝ ብሏል። እኔ ጭንጋፍ ለመሆን ከወንድሞቼ የማንስ ለእኔ ደግሞ ተገለጠ እያለ እንዲያውም የሰይጣን መጎሰሚያ ተሰጠኝ እያለ የሚናገረው። ኃጢአት የለብኝም ብሎ ያስተማረ ሐዋርያም ወንጌላዊም አባትም ሰምተን አናውቅም። ስለዚህ የሚነግረን ይህንን ነው። ኃጢአት ይኸው አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። እውነት እግዚአብሔር ነው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ኃጢአት አይሰራም ጴንጤ የሚለው X ነው በትልቁ። Once saved always saved ዜሮ ነው፣ አይሰራም። እኛ ግን ምን እንላለን? ድነናል፣ ድነናል፣ እየዳን ነው፣ እንድናለን። ያውም ድነናል ስንል በኩራት ነው። ድነናል ስንል በመስቀል ተሰቅሎ ስለ ኃጢአታችን ምትክ ሆኖ ቤዛ ሆኖ ስለኛ እርግማን እርሱ በመስቀል ላይ የእኛን ኃጢአት ተሸክሞ የእኛን በደል የበደለኞችን መስቀል ላይ የተሸከመው እንዲህ ሆኖ መድኃኔዓለም ዓለምን ሁሉ አዳነ ብለን ነው ያውም ድነናል የምንለው። ነዋ በግዑ ለእግዚአብሔር ዘያኀጥእ ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ በተሰዋ ጊዜ ንጹሕ በግ ኃጢአታችን በደላችን ተደመሰሰ ብለን ነው እኛ የምናምነው። ድነናል። ከመርገመ አዳም ከፍዳ አዳም ድነናል። በቁራኝነት ጊዜ የሰው ልጅ ሁሉ እየተቆራኘ ይመጣ የነበረው ፍዳ ሲጸነስ ቁራኝነትን አጠፋልን። ዛሬ በዚያ ምክንያት የሚጠየቅ ማንም የለም። የክርስቲያኖች ልጆች አሁን በመርገም የሚወለድ ሕፃን ልጅ የለም። በንጽሐ ጠባይ ነው አሁን ልጆች የሚወለዱት። ንጽሐ ጠባያችን ተመልሶልናል። በንጽሐ ጠባይ ምን ማለት ነው? ተዳድፎ የነበረ በአዳም ምክንያት ተዳድፎ የነበረ ማንነታችን ክርስቶስ ሲጸነስ ያ የተዳደፈውን ነገር አስወግዶልናል። በአዳም ምክንያት የሚጠየቅ የለም። አሁን ሰው የሚጠየቀው በልጁ አምኖ ባለመጠመቁ ከምስጢራት ጋር ባለመሳተፉ ግን ፍርድ አለበት። የባሰውን ፍርድ ይቀበላል ብለን ነው የምናምነው። ስለዚህ ድነናል ስንል እንደኛ ይሄንን ማለት የሚችል የለም። እነሱ እንዲያውም ምንድን ነው የሚሉት? ልጆቻችን እኮ መርገም አለባቸው ብሎ እኮ ያምናሉ። መርገም ያለበት ልጅ እየወለዱ ድነናል እንዴ? ምን ማለት ነው ይሄ?
የዳነ ሰውነት ያዕቆብ እንኳ ከእግዚአብሔር ጋር ሲታገል አድሮ ሰውነቴ ድና ቀረች እንኳ ብሏል። ያዕቆብ እንኳ። እነሱ ግን ድነናል እንኳ ብለው ሲወልዱ መርገም ያለበት ልጅ ነው የሚወልዱት። እግዚአብሔር ያሳያቸው። ሲወልዱ ምን አይነት ናቸው? ድነናል አሉ። Okay። የዳነ ሰውነት ግን የላቸውም። ለምን? በዘር በሩካቤ ልጅ ሲወልዱ መርገምና ፍዳ ያለበት ልጅ ይወልዳሉ። እነሱ እንደነሱ እምነት ማለት ነው። የዳነ ሰውነት እንደዚህ ያለ እንዴ? እኛ ግን ቁራኝነትን አጥፍቶልናል። ንጽሐ ጠባያችን ተመልሷል። ንጽሐ ጠባያችን ታድሶልናል። አዳም መጀመሪያ ላይ የተፈጠረበትን አይነት ሰው ሆነን እንድንወለድ ዳግማዊ አዳም ሲወለድ ማኅተመ ድንግልናን ሳይፈታ ተወልዶ በድንግልና ከመቤታችን ተጸንሶ በድንግልና ተወልዶ ቁራኝነትን አጠፋልን። ዘእንበለ ዘርአ ብእሲ ያለ ወንድ ዘር ተወልዶ ብለን እናምናለን። እንግዲያስ ድነናል ማለት የምንችለው እኛ ኦርቶዶክሳውያን ብቻ ነን። መርገም አለብን የሚል ሰው ድኛለሁ ማለት አይችልም። የዳነ ሰው ልጁ እንዴት መርገም ይኖርበታል? በዘር ነው አይደል የሚመጣው የነበረው የአዳም መርገም። አሁን ግን በዘር የሚተላለፍ ነገር የለብንም ብለን ስናስተምር እኛን መናፍቃን ብለው ከሰሱ። ታዲያ ድነናል የምትሉ ምኑን ነው? የዳነ ሰውነት፣ የተቀደሰ ሰውነት የረከሰ ነገር ይወልዳል? የጴንጤ ልጅ በእርግማን ነው የሚወለደው። ምክንያቱም እነሱ እንዳሉን ማለት ነው። አሁንም እርግማን አለ ብለዋል። ስለዚህ ስንወለድ እርግማን ያለበት ልጅ ነው የሚወለደው። አሁን ልጆቻቸው በሙሉ እርግማን አለባቸው። የጴንጤ ልጅ እግዚአብሔር ያሳያቸው እንደነሱ ቃል ማለት ነው። ስለዚህ እኛ ግን ድነናል። ያን ከሚያህል ሞት አድኖናል። በልጁ መስቀል ተቤዥተናል። ስለ ኃጢአታችን መስዋዕት በሆነ ጊዜ በጉ የዓለም መስዋዕት ስለሆነ የሆነው በጉ የዓለምን ኃጢአት ሊያስወግድ በተሰቀለ ጊዜ ወአመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ የዚህ ዓለም ፍርድ ደርሷል አለ። አንደኛ ዮሐንስ ወንጌል ምዕራፍ 12 ላይ አንብቡት። የዚህ ዓለም ፍርድ ደርሷል አለ። ለዓለም ፍርድ የሚሰጥበት ጊዜ ደርሷል አለ። እና ደግሞ የዚህ ዓለም ገዥ ይጣላል አለ። ልብ አድርጉ። የዚህ ዓለም ገዥ ማን ነው? ዲያብሎስ። የዚህ ዓለም ገዥ ይጣላል። ለዚህ ዓለም ፍርድ የሚፈረድለት ሰዓት ደርሷል። እና መቼ ነው አለ? ወአመ ተለዓልኩ እምድር እስሕብ ኩሎ፣ እኔ ከምድር ላይ ከፍ ብዬ በመስቀል ላይ በተሰቀልኩ ጊዜ ሁሉን እስባለሁ አለ። ሁሉን የሚስበው እንዴት አድርጎ ነው? የዚህ ዓለምን ገዥ አስሮ ነዋ። ይታሰራል፣ የዚህ ዓለም ገዥ ይጣላል አለ። ጣለው። በመስቀል ላይ ሆኖ ጠረቀው፣ አቀረበው። አምላኬ አምላኬ ሲል ሩቅ ብእሲ ነው ብሎ ቀረበ። ሲቀርበው በእሳት ዛንጀር አስሮ ገረፈው። በአካለ ስጋ ወደ መቃብር ሄዶ ሙስና መቃብርን አጠፋ። በአካለ ነፍስ ወደ ሲኦል ወርዶ በሲኦል የነበሩ ነፍሳትን እለ ውስተ ሲኦል ፃኡ፣ በሲኦል የምትኖሩ ውጡ፣ ወእለ ውስተ ጽልመት ተከሥቱ፣ በጨለማ ውስጥ የምትኖሩ ሰዎች ተገለጡ፣ ወርእዩ ብርሃነ ዐቢየ፣ ታላቁን ብርሃን እዩ ብሎ ሰበከላቸው። እነዚያ ነፍሳት ወጡ። የማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ አንብቡት እስኪ። ጌታ ነፍሱን በሰጠ ጊዜ ይላል ስለኛ ተፈጸመ ባለ ጊዜ መቃብራት ምን አሉ? ተከፈቱ። ብዙ ጻድቃን ከመቃብር ወጡ አይልም? ወደ ቅድስቲቱ ከተማ ገቡ አይልም? ሙታን ከመቃብር ወጡ አይልም? ጌታ በተሰቀለ ጊዜ ወንጌል ነው የምነግራችሁ። By the way ይኸው እንደውም ላሳይ መሰለኝ፣ ላሳይ። ለምን እንትን እንላለን? እንደው አንዳንድ ጊዜ ማሳየቱ ጥሩ ነገር ነው። እስኪ የማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ ይኸው። ይቅርታ፣ ይቅርታ፣ 50 27 ነው። ይኸው። ይኸው የማቴዎስ ወንጌል ምዕራፍ 27 ከቁጥር 51 ጀምሮ፣ እንዲያውም ከላይ ከላይ ይኸው ከ49 ጀምሮ አንብቡት። ሌሎቹ ግን ተው፣ ኤልያስን መጥቶ ያድነው እንደሆነ እንይ አሉ። አምላኬ አምላኬ ሲል ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ሰጠ። ምን ማለት ነው? ነፍሱን ሰጠ። ሁለተኛ በታላቅ ነፍሱን ሰጠ። ነፍሱን ሰጠ ማለት ለማን ነው የሰጠው? ለእኛ ነዋ የሰጠው። ዘዚአነ ሞተ ነሥአ፣ የእኛን ሞት ሞተ፣ ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ለእኛ ሰጠን። እርሱ ሲሞት እኛ ዳንን። የዳነው እንዲሁ አይደለም፣ ነፍሱን ስለሰጠልን ነዋ። እና ነፍሱን ተወ ማለት ሰጠ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ።
የጥሉን ግድግዳ ፈረሰው። በሰማይና በምድር መካከል የነበረው የጥል ግድግዳ ፈረሰ፣ ተቀደደ። ምድርም ተናወጠች፣ አለቶች ተሰነጠቁ፣ መቃብሮች ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። አየህ፣ መቼ ነው ይሄ? አለቶች ሲሰነጠቁ ነፍሱን ሲሰጥ ነዋ። ይሄ ከመቃብር ከተነሳ በኋላ እኮ አይደለም፣ ነፍሱን ሲሰጥ። እሺ፣ ከትንሣኤውም በኋላ ደግሞ ይቀጥላል። ከትንሣኤው በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። አይገርምም? ከትንሣኤው ወደ ቅድስት ከተማ ገቡና ለብዙዎች ታዩ፣ ለሰዎች ደግሞ ታዩ። የሚገርማችሁ ወደ ገነት የገቡ ብቻ አይደለም ያሉት፣ ተነስተው ወደ ከተማይቱ የገቡ ደግሞ ሰዎች ከቤተሰቦቻቸው ጋር የተቀላቀሉ አሉ ነው የሚለን። እና ይሄንን ነው እኛ የምንሰብከው ወንጌል። ይሄ የሆነው መቼ ነው ነው? ዮሐንስ ወንጌል ምዕራፍ፣ ይቅርታ፣ የዮሐንስ ወንጌል ምዕራፍ፣ አዎ፣ ይኸው ይሄንን ተመልከቱት። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ ምን አለ ጌታ? ከ30 ጀምሮ ላንበው። ኢየሱስም መለሰ እንዲህ ሲል፣ ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደርሷል አለ። እሺ፣ ምክንያቱም ይህ ዓለም የተባለው ማን ነው? እግዚአብሔር አንድያ ልጁን ሲሰጥ ድረስ ዓለሙን ወዷል አይደለ? ዓለምን ሲል ማን ነው? የሰው ልጅ ማለት ነው። እና የዚህ ዓለም ፍርድ ደርሷል አለ። ለሰዎች የሚፈረድላቸው ጊዜ ደርሷል እያለ ነው። 5500 ዘመን በግብርናተ ዲያብሎስ ለነበሩ ሰዎች ፍርድ የሚሰጥበት ጊዜ ምን አለ? ደርሷል አለ። እሺ፣ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል አለ። የዚህ ዓለም ገዢ ማን ነው? ዲያብሎስ ነዋ። ይጣላል ወደ ውጭ አለ። እሺ፣ ከዚያስ እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ ስባለሁ አለ። እህ ምን እያለ ነው? ከምድር ከፍ ማለት በመስቀል ላይ በተሰቀልኩ ጊዜ ሁሉን ወደ እኔ ስባለሁ ካለ በኋላ በምንም አይነት ሞት በምን አይነትም ሞት ይሞት ዘንድ እንዳለው ሲያመለክት ይህን ተናገረ። ስለ መስቀሉ እየተናገረ ነው። ስለዚህ እኛ ኦርቶዶክሳውያን በእርግጥም ይህንን ከሚያክል ሞት አዳነን፣ አድኖናል፣ ድነናል። ዛሬ ልጆቻችን እግዚአብሔር ይመስገን ሲወለዱ ንጽሐ ጠባያቸው ስለተመለሰላቸው መርገም ይዘው አይወለዱም። የኛ ልጆች ክብር ምስጋና ለአምላካችን ይሁን። ድነናል። አንድ ሰው ድኛለሁ ካላቸው አንድ ጴንጤ ይህንን ማለት አይችልም። አንድ ጴንጤ ስትከራከሩ ጸዲም መተሻል፣ የመጀመሪያ ጥያቄ ድናችኋል ብላችሁ ጠይቋቸው። ድነናል ካሉ የዳነ ሰውነታችሁን አሳዩ። ልጆቻችሁ ታዲያ ከዳናችሁ እንዴት መርገም ሊኖራባቸው ቻለ ብላችሁ ጠይቋቸው። የዳነ ሰውነት ነው ጠባሳ ትቶ ነው ያዳነን ክርስቶስ ያዳነን ነው። ያ መስዋዕቱ በተሰዋ ጊዜ የቀረ ኃጢአት አለ፣ መስዋዕቱ ያላስወገደው ኃጢአት አለ ማለት ነው። መርገም አለብን እያሉ once saved always saved ይላል። ይኸው እነዚህ ሰዎች ናቸው ራሳቸውን እያጠፉ ያሉት። I'm sorry ይህንን ስል ኃጢአት አለመስራት አይቻልም። እየዳን ነው። ዕለት ዕለት የራሳችንን መዳን እንፈጽማለን። አሁን እኔ በነገራችን ላይ ወንጌል የማስተምረው ወንጌል ባልሰብክ ድነቴን ላጣው ስለምችል ነው። Okay፣ ማስረጃው እሱ ነው። ወንድሞቻችን ከጭፈራ ዓለም ወጥተው ወንጌል ሌት ቀን የሚሰብኩት፣ ዘፈኑን ትተው መዝሙር የሚከፍቱት ድነታቸውን እየፈጸሙ ነው። ያንን ባያደርጉ ስለሚጠየቁ ነው። አንድ ሰው መልካም ስራ የሚሰራው እኮ ድነቱን ሊያጣ ስለሚችል ነው። ድነቴን የማላጣው ብሆን ለምንድን ነው የምጾመው? ይርበኛል እኮ። የስጋ አምሮቴን ፍላጎቴን ሁሉ እንደፈለግ ለምንድን ነው የማልፈጽመው? እንዴ ቀላል እኮ አይደለም። ስግደት፣ ጾም፣ ጸሎት፣ ገንዘብ አውጥቶ መስጠት እኮ ለድሃ እኮ ያማል እኮ፣ ይቆረቁራል እኮ። ድነቴን ግን ስለማጣው ግን ስጋዬን እየወሰንኩ ለነፍሴ ያስገዛዋለሁ። እናማ የዕለት ዕለት የራሳችንን መዳን እንፈጽማለን። ከዚያማ ከሚመጣው ቁጣ እንድናለን። ወዘአዝለፈ ትዕግሥቶ ውእቱ ይድኅን። Okay፣ ይህንን ያህል ካልኩኝ ወደ ማጠቃለያው ሲሄድ መነሻችን ምንድን ነበረ? ሌላውን ወንድማችሁን ለማጽናናት ቢኒን መሳደብ ወንጌል አይደለም። ወንጌል እንደሚነግረን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 20 ጀምሮ ኢትማኦ ለእኩይ በእኩይ አላ ማኦ ለእኩይ በገቢረ ሰናይ፣ ክፉውን በክፉ አታሸንፈው፣ ይልቁንስ ክፉውን መልካም ነገር በመስራት አሸንፍ ነው የሚለው። እኛ የኦርቶዶክሳውያን መመሪያ ይሄ ነው። ጥርሳችንን ለሚመታን ጥርስ አናወልቅም፣ የተሻረ ሕግ ነው እሱ። ዓይናችንን ለሚያጠፋ ዓይን አናጠፋም።
ቀኛችንን ለሚመታችን ጉንጫችንን እንሰጣለን። መጋረጃችንን ለሚወስድ መጎናጸፊያችንን እንጀምራለን። አንድ እርምጃ ከኔ ጋር ተራመድ ለሚለው ሁለት እርምጃ አብረን ነው እንሄዳለን። ስለዚህ በወንድማችን ልጅ መሞት በጣም አዝናለሁኝ፣ እኔ ይሰማኛል። እውነት ነው። በእያንዳንዳችን ቤት ሀዘን ይገባል፣ ጥያቄ የለውም። ማንም ሰው ክፉ አይድረስበት፣ ማንም ሰው። ነገር ግን እዛ ወንጌል ላይ በልጁ መሞት፣ በልጅ መሞት ኦርቶዶክሳውያን በሙሉ እየገቡ አብዛኞቹ እያለ ነበር የሚናገረው። Really እንኳን ልጅ ሞተ። ማን ነው ይህንን የሚለው? ነውረኛ ማን ነው? እንዲህ ማን ሊል ይችላል? እንደዚህ የሚል ካለ እግዚአብሔር ይቅር ይበለው። ኃጢአተኛ ሰው ነው፣ ንስሐ ያስገባዋል ያስፈልገዋል። እንዲህ የሚል ሰው ግን ፖለቲካ መስራት በልጅ ሞት ላይ ጥሩ ጥሩ ነው። ግን ሰው እንዴት ልጁን አጥቶ እንዴት ፖለቲካ ይሰራል በልጁ? ነውር እኮ ነው ወገኖች። ቆም ብሎ ንስሐ መግባት፣ በእኔ ምክንያት ነው፣ በእኔ ምክንያት ነው ልጅን ያጣሁት ብሎ መጸለይ መልካም ነገር ነው። በዚህ አጋጣሚ ኦርቶዶክሳውያን ሽጉጥ ገዝታችሁ እቤት ያስቀመጣችሁ ካላችሁ ልጃችሁ በዚያ ምክንያት ቢጠፋ ተጠያቂ ናችሁ እናንተ። እኔ ስለ ጌርሳም አይደለም የማወራው፣ ስለ ኦርቶዶክሳውያን ግን አወራለሁ። ይሄንን ሽጉጥ ቤት ውስጥ አስቀምጦ ልጁ ቢሞት በነፍስ ግድያ ይጠየቃል ያ ሰውዬ። ለምን? ምክንያት ለልጆቹ መጥፋት እሱ ሆኗል፣ ወላጁ ሆኗልና። እንዲህ የምታደርጓቸው ወላጁ ቢላዋ እንኳ ልጆች ካሉበት ቦታ ራቅ ብሎ መቀመጥ አለበት። የአይጥ መርዝ እንኳ ልጆች ከማይደርሱበት ቦታ መቀመጥ፣ ቢራ እንኳ እኮ ልጆች ከሚደርሱበት ቦታ አይቀመጥም። ነውር ነው። ይህንን እንዳታደርጉ እንደ አባት እንደ አንድ ካህን እመክራለሁኝ። ስለዚህ እንደዚህ ባለ ነገር ላይ አንዱን ለማጽደቅ ሌላውን መኮነን፣ ተሰብስበው እናጽናናለን ብለው እንደ ኢዮብ አጽናኞች አለ። እንደዚያ ሶስቱ በኢዮብ ላይ መከራ ሲያጸኑበት የነበሩ፣ እንዲያውም ያቆስሉት ነበር ኢዮብን። እንዲሁ ኃጢአትህን መርምር ይሉት ነበር ኢዮብን። ኧረ እባካችሁ ተውኝ ይል ነበረ። በዚህ አጋጣሚ ብንያም እንደዚያ ብዬ ከሆነ እኔም ቅር ብሎ ከሆነ ይቅርታ። እኔ ምን ለማለት ፈልጌ ነው፣ አሁንም ቢሆን መረዳት ያለብን ነገር አለ። በሰዎች በተቻለ መጠን ለሰዎች ሀዘን መጠንቀቅ አለብን። የክርስትና ጸባይ ምንድን ነው? ከሚያዝኑት ጋር አብሮ ማዘን፣ ከማያለቅሱት ጋር አብሮ ማልቀስ፣ ከሚደሰቱት ጋር አብሮ መደሰት። ቅዱስ ጳውሎስ እንደሚነግረን ከሚያዝኑት ጋር ብናዝን ክርስቶስ አብሮ ከኛ ጋር ይሆናል። ክርስቶስን ዛሬ ለሚፈልጉ ሰዎች የሚፈልጉ ካሉ ይሂድ፣ ቤታቸው ፈርሶ በረንዳ ላይ የወደቁት ጋር ክርስቶስ እዚያ ነው ያለው። ክርስቶስን የሚሻ ሰው አለ፣ እስር ቤት ለወደቁት ነው ያለው። ከወደቁት ጋር አብሮ አለ፣ ከተገፉት ጋር አብሮ አለ፣ ከምስኪኖች ጋር አብሮ አለ። ለዚያ ነው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ባለ ጊዜ ኃጥአን መቼ መጥተህ አሉት። ከእናንተ መካከል ለታናሹ ለአንዱ ያላደረጋችሁት ለእኔ ያላደረጋችሁም ነው የሚለው። ስለዚህ ሀዘን የሚገባን ሰዎች ስለሆን፣ በተለይ በአሁኑ ሰዓት ሀዘን ያልገባበት ቤት ማግኘት በጣም ከባድ ስለሆነ ለሀዘንተኞች እግዚአብሔር ለጌርሳምም ጭምር መጽናናቱን እናድላለን። ይሄንን ግመል የሚያክል ኃጢአት አስቀምጦ ግን የኦርቶዶክሳውያን ኃጢአት ለመገልበጥ የሮዳስ የዶክተሩ ኑፋቄ ብሎ እኮ ነው ርዕስ ያደረገው አይደል? እዚያ ላይ
እሱን እንዲያወሩልን እንፈልጋለን። መነሻው
የዶክተሩ ኑፋቄ ብሎ ርዕስ ሰጠው። የዶክተር ሮዳስ ኑፋቄ ብሎ ርዕስ ሰጥቶ ገብቶ ኑፋቄ እያለ
ኦርቶዶክስ ፈረሰችም ይል ነበረ።
አዎ፣ ያንን እያለ ፖለቲካ እየሰራ፣ ልብ አድርጉ። ድኛለሁ ማለት ጴንጤ አንድም ጴንጤ ድኛለሁ ማለት አይችልም። የዳነ ሰውነት ንጽሐ ጠባይ ይጠፋለት ከመርገመ አዳም የዳነ መሆን አለበት። የዳነ ሰው። ያልዳነ ሰው ግን ራሱ ድኖ ልጁ መርገም ያለበት። እንደ inheritance ራሱ ባዮሎጂ ራሱ አታጠኑም እንዴ? እንዴት ይሆናል? ያልዳነ ነገር እንዴት የዳነ ነገር ያመጣል? ህፃናትን እኮ መርገም አለባቸው፣ ገሃነም ይገባሉ። ዛሬ ከማን ጋር ነበር ሲከራከሩ የሰማሁት? እንትና ነው መሰለኝ ማለት ደምረው ሲያወራ የሰማሁት። ህፃናት ሲኦል ይገባሉ እኮ ብለው የሚሰብኩ እኮ ናቸው እኮ። እንደው በቃ አናቅም እኮ አንድ ነገር ነው። የእግዚአብሔርን ፍትህ ተመልከቱት እንግዲህ። ህፃናትን ከእናት ማህፀን የሚፈጥር ማን ነው? የሚሰራ ማን ነው? ልጆች በስጋና በባልና በሚስት ስጋዊ ፍትወት ይወለዳሉ እንዴ? እንደዚያ ነው የምትገምቱት? ባልና ሚስት አብረው ስለተኙ ልጅ ይወለዳል? ልጅ የሌላቸው ሰዎች የሉ? ባልና ሚስቶች ልጅ የማይወልዱ ባለትዳሮች የሉም? አብረው መተኛት ስለማይችሉ ነው? ልጆች እኮ የእግዚአብሔር ስጦታዎች እኮ ናቸው። እግዚአብሔር በእናት ማህፀንን ልጅን ሰርቶ ፈጥሮ ሲፈጥር በዛ ባህሪ አሁንም ያው በክርስትና በአዲስ ኪዳን ውስጥ በአዳም መርገም በተዳደፈ ባህሪ ይፈጥራል ብሎ ማሰብ ራሱ ምን አይነት ኑፋቄና ክህደት ነው? በዓመተ ምሕረት ስለ ዓመተ መርገም እየቆጠርክ ይህ በጣም በጣም ነውር እኮ ነው። የክርስቶስን መስዋዕትነት ከንቱ ማድረግ። በዚህ አጋጣሚ መናፍቃን የእኛን profile እያደረጉ፣ የኦርቶዶክስን profile እያደረጉ እዚያ ቤት ኦርቶዶክስ ነን እያሉ ፖለቲካ የሚሰሩ አይቻለሁ። አንድ ልሳን ተዋህዶ ዘተዋህዶ የሚባል ልጅ መናፍቅ ነው፣ ታድሶ ነው። Profile ኡን እንኳ ገብታችሁ አታዩም እንዴ? እኔን ስለሰደበኝ አይደለም። ገብቶ እዚያ ጋር ማህበረ ቅዱሳንና ቄሱ ያ ኑፋቄን የሚያስተላልፉት እነገሌ ናቸው ትክክለኛ እያለ ፖለቲካ ይሰራል። በኋላ ገብቼ ሳየው ይሄ ልጅ እውነትም እውነት ኦርቶዶክስ ነው ብዬ ገብቼ ያለው አባ መዓዛ እውነተኛው ትምህርት ብሎ ፍጡር ብል እያሉ የሚያስተምሩበትን የተወገዙበትን የአባ መዓዛን ትምህርት ለጥፎ ታየሁት። በኋላ እንዳለ በሙሉ ገብቼ ሳየው የመናፍቃን እንትን ነው የሚለጥፈው። ግን ስሙ ምንድን ነው? ልሳን ዘተዋህዶ ይላል። መናፍቅ ነው ይሄ ልጅ። ሌሎችም መናፍቃን ገብተው እኔንማ በቃ ጥምርኩሴን ነው የሚያወጣኝ እዚያ ገብቶ ስለ እኔ ማውራት አልፈልግም ብዬ ነው። ጸጋ ናቸው ነው ያለው። ጸጋ ናቸው። እንግዲህ የዳነው በጸጋ ነው፣ በስራ አይደለም፣ አዋተን አይደለም። ለመስቀሉ ያዋጣነው ነገር የለም ነው ያልኩኝ አይደለ? አንተ አብረህ ተንጠልጥለህ ነው፣ አንተ ተሰቅለሃል አብረህ ከጌታ ጋር፣ አንተ አዋተህ ነው የዳንከው። እንዲሁ ዓለምን አይደለም የወደደው፣ እንዲሁ ኃጢአተኞቹ ሳለን ክርስቶስ አልወደደንም እና አንተ አዋተህበት ነው የዳንከው። ድህነታችን የተጠናቀቀው እንዲሁ ዓለሙን እግዚአብሔር ስለወደደ። ፍቅርም እንደዚህ ነው። እግዚአብሔር እኛን እንደወደደ እንጂ እግዚአብሔር እኛ እንደምንወደው አይደለም። እንዲሁ እኛ ከኛ ምንም ነገር አልፈለገም። እርሱ ግን ዋጋ ከፍሎ ነው ያዳነን። ከኔ በላይ ከኦርቶዶክስ በላይ ድኛለሁ ብሎ መመስከር ማን ነው የሚችለው? ድናቸዋል ተብላችሁ ስትጠይቁ አዎ፣ ይህንን ለመናገር እንዳትከራከሩ ሁሉ ድናቸዋል። በትክክል ሰውነታችን ድና ቀርታለች። እኛ ብቻ አይደለንም። ልጅ ስንወልድ በነጻ ጠባይ እንዲወለዱ እሱ ሲጸነስ ይህንን አድርጓል። ለዚህ ነው ሕፃናትን ወደ እኔ የመጡ ዘንድ አትከልክሏቸው ያለን። ይሄ ኦርቶዶክሳዊ አስተምህሮ ነው። በኩራት እንደኛ ድኛለሁ ማለት የሚችል የለም። እነሱ ድኛለሁ ካሏችሁ ግን ድናቸዋል። ልጅ አለ የለህም? አለኝ። ልጅ ድኗል አልዳነም? አይ እሱ ገና አልዳነም፣ መርገም አለበት፣ ፍዳ አለበት፣ አልዳነም። ድነናል ማለት አይችሉም፣ ፈጽሞ አይችሉም። እኛ ግን እንችላለን። ድነናል። 5500 ዘመን የነበረ ፋይል ተዘግቷል። ዓመተ ኩነኔ ዓመተ ፍዳ የሚለውን መቁጠር ያቆምነው ከ2016 ዓመተ ምህረት በፊት ነው። አሁን ያለነው ምን ላይ ነው? ዓመተ ምህረት፣ የምህረት ዓመት ማለት ነው። ፍዳ ካለ አሁንም ዓመተ ፍዳ ነው የምትቆጥረው እንጂ ዓመተ ምህረት መቁጠር አይቻልም። ዓመተ ምህረት የምህረት ዓመት፣ የይቅርታ ዓመት ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ እትሰ ምድር ሰረጸት። ጽድቅና ሰላም ተስማምተው ፍትህ አግኝተን የዚህ ዓለም ገዥ ተጥሎልን ራስ ራሱ ተቀጥቅጦልን የሴቲቱ ዘር ራሱን ቀጥቅጦ የዕዳ ጽሕፈታችንን ደምስሶ በመስቀል ጠርቆ ከመንገዳችን አስወግዶ አድኖናል። ድነናል። በእርግጥም ኦርቶዶክሳውያን ክብር ምስጋና መድኃኒዓለም በደሙ ነው ያዳነን፣ እንዲሁ ነው ያዳነን። እሳ አሁን ግን ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ፍርድ አለበት፣ የባሰ ፍርድ አለበት። እንዲያውም ከ5500 ዘመን የባሰ ነው። በክርስቶስ አለማመን ከ5500 ዘመን የባሰ ፍዳና መከራ አለ። ለምን? ያኛው በዓመተ ምሕረት በ5500 ዘመን የተገታ ነው። ያኛው የሚመጣው ፍርድ ግን ከገቡ የማይወጡበት ነው። ክርስቶስን አለማመን በጨለማ ሕይወት ውስጥ መኖር ነው። በክርስቶስ አለማመን የአዲሱ ኪዳን ሕግ ነው የምንዳኘው፣ በአዲሱ ሕግ ነው የምንጠየቀው። ሲጠይቀንም የሚጠይቀን በአዳማዊ መርገም አይደለም የሚጠይቀን። ለምን በዳግማዊ አዳም አምናችሁ አልተጠመቃችሁ ብሎ ነው የሚጠይቀን። በደርግ ሕገ መንግስት የሚዳኝ ሰው አይታችኋል? በእኛ ዘመን በንጉሱ ሕግ ፍርድ ቤት የወረደ ወንጀለኛ አይታችሁ ታውቃላችሁ? የምንጠይቀው አሁን ባለንበት ሕገ መንግስት ነው። ኢህአዴግ ባወጣው ሕገ መንግስት ነው አሁን ዳኝነት እየተሰጠ ያለው። የምንዳኘው በአዲሱ ሕገ መንግስት ነው። ክርስቲያኖችም በአዳም ኃጢአት የመጣው መርገም ከተሻረ በኋላ የምንጠየቀው በዳግማዊ አዳም በክርስቶስ በደም የሆነ ቃል ኪዳን በአዲሱ ኪዳን ሕግ ነው የምንዳኘው። በኦሪቱ ሕግ አይደለም የምንዳኘው፣ የምንዳኘው በአዲሱ ኪዳን ሕግ ነው።
የአዲሱ ኪዳን ሕግ ምን የሚል ነው? በልጁ የሚያምን የዘላለም ሕይወት አለው፣ ያላመነ ይፈረድበታል የሚል ነው። ስለዚህ በክርስቶስ አለማመን አሁኑን ተፈርዶበታል የሚለው መጽሐፍ እና የሚያስጠይቀው እሱ ነው። ይህንን የኦርቶዶክሳዊ ትምህርት ኩልል ጥርር ብጥር ያለ ትምህርቷን አውቆ ድናችኋል አለ። Yes፣ ድኛለሁ። እኔ ወደፊት ምና መጽሐፍ ቅዱስ መጥቀስ ነዋ። ይኸው ኃጢአት ብትሰሩ የልጁ የኢየሱስ ክርስቶስ ደም አያነጻችሁም ነዋ የሚለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ነዋ የሚለው። ከሕይወት ዛፍ ያልበላ ሰው ሕይወት የለውም። በጥምቀት ከክርስቶስ ጋር ያልተባበረ ሕይወት የለውም፣ መዳን አይችልም። እኛ ግን ሞቱን በሚመስል ሞት ከእርሱ ጋር ተባብረን ትንሣኤውን በሚመስል ትንሣኤ እንተባበራለን ለማለት ነው። እና ወንድማችን ፍቅረ ኢየሱስ ሰዓት ደርሶብኛል ወደ ስራ ቦታ የምገባበት። እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ። ከጎንህ ነን። ኢትዮጵያውያን አሁንም እሱ እየከለከለኝ ነው፣ ግን ወንድማችን ጎን ቆሙ፣ አበረታቱት። በውስጥ message እየላካችሁ ይኸው መከርን ብላችሁ ወንድማችንን አታቁስሉ። ሸክም አለበት። ስደት ላይ ነው ያለው፣ ችግር ውስጥ ነው ያለው። እንደዚህ ባለበት ሁኔታ ላይ ሌላ ተጨማሪ ሀዘን እንደ ኢዮብ ያለ ምክር እየመከራችሁ ወንድማችሁን አታቁስሉ። የእናንተን ገመል ውጣችሁ ትንኝ አታጣሩ። ገመል የሚያክል ኃጢአት ትልቅ ምሰሶ በዓይናችን ላይ ተቀምጦ የወንድማችን ኃጢአት እኛ ማንን? ወንድማችን በዚህ በተናገርኩት ነገር ምንም ይሁን ምን ሰውየው የሚጎዳ ከሆነ ኢትማኦ ለእኩይ በእኩይ፣ ክፉን በክፉ አታሸንፍ፣ አላ ማኦ ለእኩይ በገቢረ ሰናይ፣ ክፉን በመልካም አሸንፍ። ሲረግሙን እየመረቅን መባረክ እንዳለብን ተምረናልና በዚህ ምክንያት ወንድምህ ጌርሳም አዝኖ ከሆነ text አድርግለት፣ አትጎዳ። እኔ ልልህ የፈለግኩት በአንተ ምክንያት እንደዚህ ሆኗል፣ የራስን ትተህ እኔን አትበለኝ ለማለት ነው እንጂ እኔ የልጅ ሞት ስለማያሳዝነኝ አይደለም። አሁን ነግረናል አይደለም። ለምንድን ነው እኔን ለምን እያቆሰልክ ለምን እኔን ለምን ትላለህ? እኔም ሰው ነኝ፣ ይሰማኛል። ልናገር የፈለግኩት እሱን ነው። ኃጢአት የለብንም once saved always saved እያልክ ክርክር አትግጠም። ደህንነትህን ልታጣው እንደምትችል አንተ ራስህ ማስረጃ ነህ። ንስሐ ግባ። እኔን ግን በእኔ ላይ አንዳች ካለ ይቅርታ በለው። ይህንን በማለት ታተርፋለህ እንጂ አትጎዳም። ራስህ ነው የምታውቀው። So ያንን ለማለት ፈልጌ ነው ቅድም የተናገርኩት። እና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ወንድሞቻችሁን ለይታችሁ እወቁ። Profile ኣቸውን እያያችሁ የምትከተሉትን follow የምታደርጉትን እዛ ጠበቃ እንሆናለን እያሉ ገብተው ኦርቶዶክስን የሚያጥላሉ እኛን የሚከፋፈሉ ሰዎች አሉ። Profile ቀይረው even የእኛን post እያደረጉ አንዱን ጀግና አንዱን ሰነፍ እያደረጉ የሚናገሩ ሰዎች ማወቅ ያስፈልጋል። የበግ ለምድ የለበሱትን ተኩላዎችን ማጋለጥ ከቢንያም ብቻ ከፍቅረ ኢየሱስ ብቻ አይደለም የሚጠበቀው፣ ከሁላችን፣ ከገብረ ሚካኤል ብቻ አይደለም የሚጠበቀው፣ ከሁላችንም ይጠበቃል። የአምላካችን የልዑል እግዚአብሔር ቸርነት፣ የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት
ብትፈርዱ በመጀመሪያ እዛ ቦታ እንዴት ተገኘ፣ ለምን ገባህ የሚለውን ነገር ማሰብ ትልቅ ነገር ነው። እና እንግዲህ ሰሞኑን በጣም ድንቅ ትምህርት ዶክተር ሮዳስ አስተምረዋል። እና መቼም ማን ነው ስሙ ላከልኝ። እሱ ብቻ ሳይሆን ሶስት አራት ሰዎች ናቸው የላኩልኝ፣ ግባ ብለው ማለት ነው። ሲደርሰኝ እስኪ ልስማቸው ብዬ ውጭ ሆኜ ነው የሰማሁት። ሮሜ ምዕራፍ 3ን እንደፈለገ ያወራ ነበር ማለት ነው። ገብቼ ይህን ነገር ነው ያስረዳሁት። ጌርሴም ግን ከስር ይጽፍልኝ ነበር። አሁንም በእውነት እውነተኛ እግዚአብሔር እኮ አለ፣ እውነተኛ አምላክ ነው። መቼም ዘመናችሁን ሙሉ እየቀነጣጠባችሁ እየቀነጣጠባችሁ እንትን ቢኒ ሰድበውኛል። እንግዲህ እዚህ ጋር ከጌርሴም ጋር ብዙ ቀን ስትወያይና ስትከራከር የነበረች ጸዲ አለች። ሚካኤልን እያየሁት ነው፣ ከስር አይቻለሁ። ይሄ ሞት ያውቁ ነበረ። ማን ሌላ ያውቀዋል? ይህ ሰው አየ፣ ሰብስብበት፣ ቀልድበት። ክርስትና እኔ ቀልጄበት አላውቅም። ይኸው እንግዲህ ጸዲ ታውቃለች፣ አላውቅም። ኦርቶዶክሳውያን በጣም ብዙ ኦርቶዶክሳውያን ከውስጥ ሆነ ይጽፉልኝ ነበር ብሏል። ይኸው ጸዲ ነች አንዱ የጌርሴም ጓደኛ። እኔ አልሰደብኩትም፣ በውስጥ አልጻፍኩኝም። ያውጣና ያሳይ።
እችን ቅድስት ቤተ ክርስቲያን ግን አትንኩ። ማንን ለማስደሰት መብቴ ነው፣ ልጅ ነኝ ያልኩትም ሌላ ነገር እኮ አይደለም። ሽጉጥ እየገዛችሁ ልጃችሁን አታስገድሉ ነው ያልኩት። የትምህርታችሁ ውጤት ነው። አሁን ቀጥዬ እመጣለሁ። ዛሬ ነገ በኋላ እመጣበታለሁ። የፓርላማውን ጉዳይ ሰርቻለሁ። በነገራችን ላይ እዚህ ያላችሁ በዩቲዩብ ላይ ዛሬ ያልገባሁት ለዛ ነው። አስቀምጬላችኋለሁ፣ እዩት። የፓርላማውን ጉዳይ አስቀምጫለሁ። መብቴ ነው እና እኔ በልጁ ሞት ልቀልድ አይደለም እንዴ። እንደናንተ በልጆች የቀለደ ሰው አለ እንዴ? እንደናንተ ክፉ አለ እንዴ? እንደናንተ ጨካኝ አለ? ግን ቢኒያም ምናምንቴ ሰው አይደለም። ቢኒያም ተራ ሰው አይደለም። ኖሮ አይቷችሁ ነው የወጣው። በነገራችን ላይ አንዳንዶቻችሁ የማይሰማችሁ ስሜቱ ስላልኖራችሁ ነው። ለምሳሌ አሁንም ልናገር፣ ፕሮቴስታንት የሆናችሁ ሰዎች ሰሞኑን አልደወላችሁልኝም? በዘሪቱ ላይ ስራ ብላችሁ የዛች 16 ዓመት ልጅን ንግግር እንትን አድርጋችሁ ምናምን never። እኔ ዘሪቱን አከብራታለሁ፣ ወዳታለሁ። እኔ አልሰራባትም ዘሪቱ ላይ ሀዘን ላይ አልቀልድማ። ግን እንግዲህ አሁን የትላንትና ለቅሶ እንዳይመስላችሁ፣ ይሄ እኮ 5 ወር 6 ወር ያለፈው። እኔ ለዛ አሁን በእውነት መጀመሪያ ላይ የበድልሻ ዋናው ፓስተር የበድሉ ልጅ መስሎኝ ነበር። እውነቱ ይሄ ነው። ግን በእውነት ለመናገር ጌርሴም መጥቶ የሚናገረው ንግግር የጽድቅ ነበረ። ሁል ቀን የሚናገረው ስለ ኦርቶዶክስ። አዎ 8 ወር አዎ ያለፈ ታሪክ። ኦርቶዶክሳውያን ሁሉ በውስጥ እየጻፉ ሂዳ ሙቅለት፣ ገንዘብ ሰብስብለት። እኔ በሐዘኑ አልቀለድኩኝም፣ በሐዘኑ አልቀለድኩኝም። አየህ፣ ክርስትና ከራስ ነው የሚጀምረው። ሽጉጥ ይዘህ ክርስቲያን ነኝ አትበለኝ። የኔ ልጆች ሲሰደቡ፣ የኔ ህይወት ሲሰደብ ባልዋልኩበት።